አመሰግንሃለሁ በክርስቶስ ኢየሱስ ስም፣ አሜን። ሃሌሉያ። ጌታ ይባርካችሁ። በኦሪት ዘጸአት ምዕራፍ 12 ላይ ያለውን ሀሳብ ነበር ከ2 ቀን በፊት ለማየት የሞከርነው። በዚህ ሀሳብ ላይ ሁላችሁም እንደምታውቁት እግዚአብሔር በግብፅ ያለውን ሕዝቡን ወደ ርስቱ ወዳዘጋጀለት ከነአን ሊያደርሰው ባሰበ ጊዜ ሙሴ በተባለው መሪ አማካኝነት ወደ ታሰሩበት ወደ ግብፅ የላከውን መልእክቶች ለማየት ሞክረናል። የመልእክቶቹ ይዘት ሶስት አቅጣጫ እንደነበራቸው ተናግሬ ነበር። ለማስታወስ ያክል የመጀመሪያው እስራኤል ልጄ ነው ነው የሚለው። ልጅ በግብፅ እንደ ባሪያ ታስሯልና ልጄን ልቀቅ ብሎ እግዚአብሔር ስለ ልጅ የሚደረግን ጦርነት ሊዋጋ እንደወረደ ተመልክተናል። ከግብፅ የሚወጣው ሁል ጊዜ የመጀመሪያው ማንነታችን ግብፅ ምንም ሆነን ልኖር እንችላለን። ነገር ግን መንፈሳዊ አርነት ሲያገኘን ልጅነታችንን አብስሮ ከልጅነት መልክ ጋር አገናኝቶ በባርነት እሳቤ ሳይሆን ግብፅን የምንለቀው በልጅነት እሳቤ እንደምንወጣ የሚያሳይ የሩቅ ምልክት ስለሆነ እግዚአብሔር ከግብፅ ባሪያን ሳይሆን ከግብፅ ልጅ እንዳወጣ አይተናል። ስለዚህ ትግሉም ጦርነቱም ጥያቄውም የልጅ ጥያቄ ነው። ስለዚህ እግዚአብሔር ሕዝቡን ልጄ ብሎ ከጠራ ራሱን እንደ አባት አቅርቧል ማለት ነው። ሁል ጊዜ ለእግዚአብሔር ልጅ ነኝ የሚል ድፍረታችሁ የሚፈጠረው እግዚአብሔርን እንደ አባት ማወቃችሁ፣ እንደ አባት መገናኘታችሁ፣ በዚህ አስተሳሰብ ውስጥ መለኮታዊን ማንነት ትልቁ እግዚአብሔር ትንሹ እናንተ ጋር ትንሹ አንተ ጋር ያለውን ሀሳብ ከማወቅ የሚጀምር እንደሆነ አይተናል። ይሄ አስተሳሰብ ተራ አስተሳሰብ አይደለም። ምክንያቱም ጠሪው ካልገባችሁ ጥሪው እናንተ ጋር ክብር አይኖረውም። በተጠራችሁበት ልክ ራሳችሁን ለመልቀቅ አቅም የሚሆናችሁ ትልቁ እግዚአብሔር ወደ እናንተ የመጣበትን ትልቅ ምክንያት አብራችሁ የመጣውን እግዚአብሔር ከመጣለት ዓላማ ጋር ጨምሮ መገናኘት መቻል የሚባል የህይወት ብስለት የግድ አስፈላጊ ነው የሚሆነው። አለዛ ከባድ ነው የሚሆነው። ትልቅ እውነት እኛ ጋር ሲደርስ ሊባክን ይችላል። የትልቁ የእግዚአብሔር ፕሮግራም እኛ እጅ ላይ ሲወድቅ ሊያንስ ይችላል። ስለዚህ እግዚአብሔር ወደ አንተ መምጣቱን ብቻ ሳይሆን የመጣውን እግዚአብሔር ከመጣበት ዓላማ፣ ፈላጊህን እግዚአብሔር አንተን ከፈለገበት ዓላማ ጋር መቀበል መቻል ትልቅ quality ነው እና ይሄ የመጀመሪያው ነገር ነው። ሁለተኛው ለፈርዖን የተነገረው ምንድን ነው ብያችሁ ነበር ለምታስታውሱ ሰዎች። ልጄን ልቀቅ ከሚለው ቀጥሎ የተናገረው እስራኤል ያመልከኝ ዘንድ ልቀቅ ብሎ እንደገና እግዚአብሔር አንድን ትውልድ ለአምልኮ እውነት እንደጠራው፣ እውነተኛውን አምላክ በእውነት የሚያመልክ፣ እውነተኛውን አምላክ በማወቅ የሚያመልክ፣ እውነተኛውን አምላክ የተገባውን በመረዳት ልክ የሚያመልክ አንድን የሰው አይነት ከግብፅ እንዳወጣ አይተናል። ለልጅነት ተጠርተናል። ልጅነታችን ውስጥ ደግሞ የምንተዋወቀውን አባትነት እሱን understand እንድናደርግ፣ እዛ ውስጥ ደግሞ የተጠራንበት ሁለተኛው ኃላፊነታችን እውነተኛውን አምላክ በእውቀት፣ በመረዳት፣ በመንፈስ ማምለክ የሚባለን ኃላፊነት ይዘን ከግብፅ እንደወጣን እንድናስብ ያስፈልጋል። ሶስተኛው የሚመለክ ብቻ ሳይሆን የምንገዛለት፣ ሀሳቡን በተገለጠው ዓለም ላይ ከግብ ለማድረስ የምናገለግለው አምላክ እንደሆነን በማወቅ ለፈርዖን የተባለለት ነገር ምንድን ነው? ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ እነዚህን ሶስት መሰረታዊ ልቀቆችን እግዚአብሔር በግብፅ ጆሮ ተናግረዋል። ሶስት ልቀቆች አሉ። ልጅነትን ልቀቅ፣ ያመልከኝ ዘንድ ልቀቀው፣ ያገለግለኝ ዘንድ ልቀቀው። እነዚህ ሶስት መሰረታዊ እውነታዎች ናቸው። Okay፣ እንግዲህ እነዚህ ሶስት መሰረታዊ እውነታዎች በልጅነት አስተሳሰብ ስትወጡ ይሄ አወጣጥ አባትነትን ከመረዳት ጋር ካልጀመራችሁት በጣም ነው የምትጎዱበት። ማለት ከባድ ነው የሚሆነው። እግዚአብሔርን በመጣለት ዓላማ ልክ ማወቅ አለመቻል በዳግም ልደት ቀጠና ውስጥ ግራ ለመጋባት ተላልፈን እንሰጣለን። ይሄ ከባዱ part ነው። በምንም ሁኔታ ውስጥ ይሁን እግዚአብሔር ሲያገኛችሁ በአባትነት መልክ ነው ያገኛችሁ። ያ ብቻ አይደለም። የመጀመሪያው የእናንተና የእግዚአብሔር contact ሲጀምር እግዚአብሔር እንደ አባት እናንተ እንደ ልጅ ነው የተገናኛችሁበት። ይህንን አባትነት ይህንን ልጅነት ምናችሁም አላመጣውም። ማለት ጨዋነታችሁ፣ ደግነታችሁ እነዚህ ነገሮች አይደሉም። እግዚአብሔር ከራሱ ፍቅር ተነስቶ ፍቅሩን ከራሱ አመንጭቶ ነው አባትነትን የሚያክል ነገር ወደና ወደ እናንተ የመጣው። ሲያገኘን በግብፅ ባሮች ነበር የመጣው። እግዚአብሔር ግን እንደ ባሪያ አላወጣንም፣ እንደ ልጅ ተቀብሎናል የሚለውን ነገር እንድታስቡ ትፈልጋለሁ። ሁለተኛው ማምለክ ነው። ሌላኛው ኃላፊነታችን ነው። በሶስተኛ ደግሞ ለግብፅ የተወራላት ነገር ምንድን ነው? ያገለግለኝ ዘንድ ብሎ እግዚአብሔር የመገልገል ማንነቱን፣ የመመለክ ማንነቱን እና የአባትነት ማንነቱን ወደና ወደ እናንተ አቅርቧል። ስለዚህ በልጅነት አስተሳሰብ ተጠርታችኋል። ጥሪያችሁ ያገናኛችሁ ወደ አባታችሁ ነው፣ ወደ አንድ ፈላጭ ቆራጭ አይደለም። የሆነ እናንተ ጥሩ በሆናችሁ ጊዜ ጥሩ የሚሆን፣ እናንተ ጥሩ የመሆን አቅም ባጣችሁ ጊዜ ደግሞ ጸባዩን የሚቀይር አይደለም። አባትነት የማንነት ውጤት ነው። የአባትነትና የልጅነት contact relationship ኡ build የሚያደርገው የዘር መከፋፈል ውስጥ ነው፣ የማንነት መገናኘት ውስጥ ነው። ይህንን በጣም ማሰብ መቻል አለብን። ሌላው ምንም እንደ ልጅ ብንጠራ፣ ምንም እንደ አባት ራሱን ወደኛ ቢያቀርብ ደግሞ አምላክነቱን መዘንጋት የለበትም። እግዚአብሔር አምላክ ነኝ ሲል እኔና እናንተ ሰፈር ትርጓሜው አምልኩኝ ማለት መሆኑን ማወቅ መቻል አለብን። ማለት እውነተኛ አምልኮ እውነተኛ አምላክ ባለበት የሚከናወን ውጤት ነው። እውነተኛ አምልኮ የእውነተኛ አምላክ እውቀት ውጤት ነው። ስለዚህ እግዚአብሔርን እንደ እውነተኛ አምላክ በተገናኘነው ቁጥር እውነተኛ አምላክነት የሚገባውን መስጠት፣ ለአምላክነቱ ሁለንተናችንን submit ማድረግ፣ ማስገዛት የሚባለው ነገር ምክንያታዊ ይሆናል። ሶስተኛው ያገለግለኝ ዘንድ የሚለው ነው። በጣም የሚገርማችሁ ነገር እግዚአብሔር እናንተን ካዳነ በኋላ በእናንተ ባዳናችሁ መካከል ደግሞ ለተገለጠው ዓለም የሚያወራው ማንነት አለው። ስለዚህ እግዚአብሔር በተጠጋችሁት ቁጥር በእናንተ ዓለም ላይ በእናንተ መውጣት መግባት ውስጥ እግዚአብሔር ፕሮግራም እንዳለው፣ በአንቺና በአንተ መንቀሳቀስ ውስጥ እግዚአብሔር ዓላማ እንዳለው፣ የእናንተ መውጣት የእናንተ መግባት ይዞት የሚወጣው ይዞት የሚገባው መለኮታዊ purpose እንዳለ እያወቅን በመጣን ቁጥር መስሪያ ቤታችን ስራ ቦታ ብቻ አይሆንም። በመስሪያ ቤታችን ውስጥ የምንገልጠው የምናስተዋውቀው ወይ ለክብር ወይ ደግሞ ለነቀፌታ የምናጋለጠው የምንወክለው መለኮታዊ ዓለም እንዳለ ወደ ማሰብ ጥበብ እንመጣለን። እና እነዚህ ሶስት መሰረታዊ ነገሮች እንዳሉ ሆነው ይሄ ሁሉ ግን መውጣት እውን እንዲሆን እግዚአብሔር ያደረገው ነገር ምንድን ነው? ለእስራኤል ልጆች እንደዚህ በላቸው፣ ነገ እውነተኛውን አርነት ልትካፈሉ ስለሆነ በጨለማ ታስራችሁ የኖራችሁበት የግብፅ ትናንትና አሮጌ ምዕራፍ ተዘግቶ አዲስ መውጣት የሚባል ምንድን ነው? Exodus የሚባል፣ ዘጸአት የሚባል የባርነትን አሮጌ ትናንትና ለቆ እግዚአብሔር ያዘጋጀውን አዲስ kingdom ወደ መካፈል ምዕራፍ መግባት የሚባለውን ነገር ትጀምሩታላችሁ። ይሄ አጀማመር አያውቁትም። ለ430 ዓመት እንደዚህ አይነትን አዋጅ በጆሯቸው ሰምተው አያውቁም። እያንዳንዱ ምሽት ነግቶ በነጋ ቁጥር ትናንት የኖሩበትን ባርነት ደግመው የኖሩበት እንጂ የባርነትን ምዕራፍ ዘግተው የልጅነትን አስተሳሰብ የአገልጋይነትንና የአምላክነትን ዓላማ አንግበው ከወንዞች ማዶ ወዳለ እግዚአብሔር በሩቅ ወዳዘጋጀላቸው የተስፋ ምድር መግባት የሚባለውን ዓለም በፈጽሞ አያውቁትም። እና ለሙሴ የሚናገረው ይህንን ነው። ንገራቸው ለእስራኤል ልጆች የነገዋ ንጋት አዲስ ንጋት ናት። መውጣት የሚባል፣ ዘጸአት የሚባል፣ ባርነትን ለቆ ወደ ልጅነት መጠጋት የሚባልን፣ ከፈርዖን ጌትነት ተላቆ ወደ እግዚአብሔር አባትነት መንገድ መጀመር የሚባለውን አዲስ መንገድ ትጀምራላችሁ አለ። እንግዲህ ተመልከቱ፣ ይሄ የህይወት ለውጥ ነው። አንድን ቀበሌ ለቆ ሌላ ቀበሌ መጀመር፣ ወደ ሌላ ቀበሌ መንገድ መጀመር አድርጋችሁ እንዳታስቡት። ከዚህ ያለፈ ምዕራፍ ነው። ይሄ መውጣት ተራ መውጣት አይደለም። ይሄ መውጣት ክፍት በር ስለተገኘ የምትጀምሩት መሄድ አይደለም። ይሄ መውጣት ፈርዖን ሂዱ ስላለ በቀላሉ የምትጀምሩት በፈርዖን አዎንታ የምትገናኙት አይደለም። ህዝቡ እንዲወጣ መውጣት እውን እንዲሆን ሰማይ የከፈለው ዋጋ አለ። ያም ነውር የሌለበት በግን ይዛችሁ ግቡ የሚለው ዋና ነገር ነው። በጉ ወደ እስራኤል ቤት በገባ ቁጥር ምክንያታዊ መግባት ነው የሆነው። እግዚአብሔር ይህንን መውጣት የሰራው በበጉ በኩል ነው። ምክንያቱም ይሄ መውጣት ተራ መውጣት አይደለም። Kingdom የመቀየር ነው። መንግስት የመቀየር ነው። የባርነትን ምዕራፍ ዘግቶ የልጅነትን አዲስ ምዕራፍ መጀመር ስለሆነ፣ ለአንዱ ሞቶ ለአንዱ መንቃት ስለሆነ፣ ሁል ጊዜ ለአንዱ ዓለም ካልሞታችሁ ለቀጣዩ ዓለም ህይወት አይገኝባችሁም። መሰረታዊ ነገር ነው። ብዙ ጊዜ ከበጉ የተነሳ የእስራኤል ልጆች በህይወት አነጉ፣ ግብፃውያን ደግሞ ሞቱ የሚል ታሪክ ነው በዚህ ምዕራፍ ላይ የምትመለከቱት። ሰማይ ግን ይህንን ታሪክ የሚረዳው አንዱ በህይወት ነግቶለት ሌላኛው ደግሞ ሞቶ እንደነጋ አድርገው አይደለም የሚረዳው። ሁሉም ሞተዋል ነው። ሁሉም ሞተዋል። ልዩነቱ ምንድን ነው? ግብፃውያን ያለ በጉ ስላደሩ ከበጉ ውጭ ያሉ ራሳቸው ሲሞቱ፣ በእስራኤል ቤት ግን ሁለቱም ቤት የሞተ አለ። ግብፃዊ ቤት ራሱ ግብፃዊ ሲሞት፣ በእስራኤሉ ቤት ግን እስራኤሉን ወክሎ በጉ መሞቱ ነው። ሁለቱም ቦታ ሞት አለ። የመጀመሪያው ግብፃዊ ቤት ሞት ራሱ ሰርቶበታል። ሁለተኛው ቤት ግን ሞት እንዳይሰራ የመጣውን ሞት በውክልና የሚሞት የምትክ በግ ገብቷል። ስለዚህ ግብፅን ስትለቁ ሞታችሁ እንደወጣችሁ ማሰብ መቻል አለባችሁ። በህይወት የነጋው የሞተ ነገር ስለሌለ አይደለም።
ስላልሞታችሁ አይደለም፣ በውክልና ስለተሞተላችሁ ነው። ለዚህ ነው ጳውሎስ ይህንን በአዲስ ኪዳን ሲናገር ክርስቶስን የፋሲካ በግ የሚል ታሪክ ታገኛላችሁ። በተለይ የመጥምቁ ዮሐንስን የምስራች ስትመለከቱ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ በዙሪያው ላሉት ሰዎች ሁሉ አንድ የበግ አይነትን ጠቁሟቸዋል። የእግዚአብሔር የሚባል በግ ብሎ አስቀምጧል። ምናልባት ከአይሁድ ታሪክ ራቅ ያለን እንደኔና ምናልባት እንደምሰሙኝ አይነት ሰዎች ያላቸው የእግዚአብሔር በግ የሚለው ቋንቋ ብዙ ላይገባን ይችላል። የእግዚአብሔር በግ የሚባለው ነገር ለነዛ እስራኤላውያን ትርጉም አለው፣ ለየት ያለ ትርጉም አለው። ሁሉም እስራኤላዊ በቤቱ በግ አለው፣ በቤቱ በግ አለው። ነገር ግን ከበጎቹ መካከል ስጋ ባማረው ቁጥር አውጥቶ አርዶ የሚበላው የበግ አይነት አለ። እንግዳ ሲመጣበት አውጥቶ አርድቶ የሚጋብዝበት የበግ አይነት አለው። አንድ የበግ አይነት ግን አለ። ለኃጢአት ስርየት ብሎ ስርየትን ሲያስብ፣ ይቅርታን ሲያስብ፣ እግዚአብሔርን እንደበደለና ከዚህ በደል ቁጣ ለማምለጥ በፈለገ ጊዜ ግን ከዛው ከበረቱ መካከል ንጹሕ የሆነውን በግ ወስዶ በቤተ መቅደስ በምትኩ እንዲሞት ይወስደዋል። ያ በግ ከተመሳሳይ በረት ምንም እንኳን ቢወጣ ሌሎቹ በጎች ለሰውየው ስጋዊ ረሃብ የታረዱ ስለሆኑ እነሱ የሰው በግ ናቸው። ይሄኛው በግ ግን ለስጋው ረሃብ የሚወጣ በግ አይደለም። ለኃጢአቱ ምትካዊ ሞትን ለመሞት ከበጎቹ መካከል ተመርጦ የሚወጣ በግ ስለሆነ የዛ በግ ስያሜ ነው። ማለት ለሰውየው ረሃብ የማይሰዋ፣ ለሰውየው እግዚአብሔራዊ ቁጣ ምትክ ሆኖ በእግዚአብሔር ቁጣ ውስጥ የሚያልፍ ነው። ለረሃቡ የሚያልፍ አይደለም፣ ለቅጣቱ የሚያልፍ ነው። ለሰውየው የስጋ አምሮት ማለት ስጋ ስላማረው የሚታረድ አይነት በግ አይደለም። ሰውየው በኃጢአቱ ከሚጠብቀው ከእግዚአብሔር ቁጣ ያመልጥ ዘንድ ሰውየውን ከቁጣ የሚያድን አይነትን ሞት ለመሞት ከበጎቹ መካከል ተመርጦ የሚወሰደው ያ በግ የእግዚአብሔር በግ ይባላል። ስለዚህ መጥምቅ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲል እነሱ የሚያውቁት የእግዚአብሔር በግ አለ። ኃጢአታቸውን ሲያስወግድላቸው የኖረ የበጎች አይነት አለ። ይህንን ነበር እስራኤላውያን የሚገባቸው። እነሆ ብሎ የጠቆማቸው ክርስቶስን ነው። እና ያ በግ በምትክ ይሞት ነበር። ግብፅ የገባው የፋሲካ በግ በምትክ ነበር የሞተው። የበጉ መሞት እስራኤልን በሕይወት እንዲነጋለት አቅም ሆኖታል። ያ ብቻ አይደለም። ሞትና አዋጅ የታወጀባትን ልጅነትን ገፋ በባርነት ቀንበር ስር የምታስቀምጥ ስርዓት የነደፈችን kingdom ጥሶ መውጣት፣ ሰብሮ መውጣት፣ ከግብፅ ካለው ባርነትና መርገም ተርፎ ለእግዚአብሔር ለተዘጋጀ kingdom መንገድ መጀመር የሚባል የሕይወትን ሽልማት የሚያስገኝ ንጋትን የሚያነጋ በግ ነበር። እሱ ሞቶ ባነጋው ንጋት እስራኤል በሕይወት ለልጅነት መንገድ የሚጀምርበት ምስራች ማለት ነው። ክብር ለእግዚአብሔር ይሁን። ይህንን ሲናገር በጉ የእስራኤላውን በግ ሞቷል የሚለውን ጳውሎስ በሌላ ትምህርቱ ምን ይላል? አንዱ ስለ ሁሉ ሞተ ይላል። ተመልከቱ፣ የሞተው አንዱ ቢሆንም ይሄ ሞቱ ግን አንዱ የሞተው ሞት የራሱን ሳይሆን የሁሉን ሞት ነው። እንደውም ጳውሎስ ሲናገር አንዱ ስለ ሁሉ ሞተ ካለ በኋላ እንግዲያውስ ሁሉ ሞቱ ይላል። ሁሉ የሞቱበት center አንድ ውስጥ ነው ማለት ነው። ይሄ ትልቅ ድል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ማለት እኔም አንተም አንተም አንቺም የሞትንበት center ክርስቶስ ነው። በክርስቶስ መሞት ውስጥ የኔና የእናንተ ሞት አልፏል። ለዚህ ነው ከክርስቶስ ሞት ጀርባ ለተገኘን እኛ በሞት ውስጥ አልፈናልና ወደፊት ንጋታችን ላይ የሚጠብቅ ሞት የለም። ከበጉ ውጭ ያደረ ስራ ነው። ግብፃዊ ሲነጋ ወደ ቀብር ነው የሄደው። ይሄኛው ትውልድ ግን ሞቱን የሞተለት በጉ ስለሆነ በሚደንቅ ሁኔታ ሊቀበር አይደለም ጠዋት የተዘጋጀው፣ ቀንበር ሰብሮ አልፎ ሊወርስ ነው። ያኛው ሊቀበር ይሄኛው ሊወርስ መንገድ ጀምረዋል። ይህ መሰረታዊ ነገር ነው። ርዕሳችን ደሙን ባየሁ ጊዜ ከእናንተ አልፋለሁ የሚል ነው። እንግዲህ ተመልከቱ፣ ደም ካልታየ በስተቀር የማያልፍ ነገር ግብፅ ገብቷል። ደሙ ካልታየ በስተቀር ምንም አሳይታችሁ የማታልፉት ነገር አለ በሕይወታችሁ ላይ። ሁል ጊዜ ሁል ጊዜ አማኞች ማወቅ ያለብን ነገር ሁሉን በብር አቅም አታልፉትም፣ ሁሉን በጥንቃቄ አታልፉትም፣ ሁሉን በእውቀት አታልፉትም፣ ሁሉን በጥበባችሁ አታልፉትም። አንዳንድ challenge ኦች ከእውቀታችሁም ከጥበባችሁም ከገንዘባችሁም አለኝ ከምትሉት ትምክታችሁ ሁሉ በላይ ያይላል። በዚህ ጊዜ ይሄ ነገር እንዲያልፍ ከተፈለገ አንዳንድ challenge ኦቻችንን ደሙን በማሳየት ደሙን ላይ ትኩረት በማድረግ ማለፍ የሚባለውን የወንጌል እውነትና ምስጢር መረዳት በጣም አስፈላጊ ነው። በተለይ እንደዚህ ባለ አጣብቂኝ ውስጥ በምታልፉ ጊዜ ሁል ጊዜ መንፈሳችሁ ሄዶ meditate ማድረግ ያለበት የበጉን ደም ነው፣ የክርስቶስ ኢየሱስ ደም። ይሄ በጣም ማወቅ መቻል ያለብን ጥበብ ነው። ሞት አለፈ። ተመልከቱ፣ የመጣው ወደ እያንዳንዱ ቤት እያንኳኳ የመጣው ዘር፣ ቀለም፣ ጎሳ፣ ሃይማኖት ሳይመርጥ የመጣው ሞት ነበር በግብፅ ውስጥ። ስለዚህ ወደ ሁሉ የመጣው ሞት ግን ሁሉ ሊገድል አልቻለም። ወደ ሁሉ የመጣ ሞት፣ ወደ ሁሉ በር አልፎ መግባት የቻለ ሞት አንዳንድ ሰዎች ቤት ግን መግባት አልቻለም። ጎረቤት ቀሎት የገባ ሞት እዚህኛው እስራኤላዊ ቤት ለምን ለመግባት ከበደው ካላችሁ ሚስጥሩ አንድ ነው። እለፍ የሚል የሚከለክል፣ አመፃ እንዳይገባ፣ ገብቶ የሚጎዳ ነገር እንዳይገባ፣ ብዙዎች ጋር ገብቶ የጎዳ ነገር እናንተ ጋር ገብቶ እንዳይጎዳ ስለ እናንተ በመግቢያችሁን የያዘ፣ በራችሁን የያዘ የበጉ ደም የሚባል ነገር አለ። ደሙን ሳይ አልፋለሁ። ይሄ መሰረታዊ ነገር ነው። ሁልጊዜ ይሄ ደሙን ስለማሳየት፣ ለነፍሳችሁ የሀሳብ ክፍል ደሙን ስለማውራት እመክራችኋለሁ። በዚህ አጣብቂኝ ጊዜ ስትወጡ ስትገቡ፣ በተለይ አሁን ያለውን ነገር ታጥባችሁ ተለቃልቃችሁ ታፍናችሁ ብቻ አታመልጡትም። እሱ እንዳለ ሆኖ ግን ብቸኛው የእናንተ ቤት ማምለጫ ደሙ ነው። የኔና የእናንተ ማምለጫ ደሙ ነው። ክብር ለእግዚአብሔር ይሁን። ደሙ መሰረታዊ ነገር ነው። የክርስቶስ ኢየሱስ ደም። ሃሌሉያ። Okay፣ ይሄ የብሉይ ኪዳን ግብፅን ለቆ ከሞት ማምለጥ፣ ግብፅ ከገባው ጥፋት በበጉ ኃይል እና በበጉ ምትካዊ ሟችነት በጉ በሰጠው ደም መውጣት የሚባለው ነገር በአዲስ ኪዳን ውስጥ እንዴት ነው የምናየው የሚለውን ነገር እና አሁን ካለንበት ሁኔታ ጋር ጥቂት አገናኝቼ ልጸልይላችሁ ፈልጋለሁ። የመጀመሪያው ነገር እናንተ የአዲስ ኪዳን ሰዎች ናችሁ። በፍየልም በበግም ደም አይደለም የወጣችሁት። የእናንተ መውጣት ለየት ያለ ትርጓሜ ያለው፣ የኔ ያንቺ መውጣት በበግ የሆነ በብሉይ ኪዳን ስርዓት ውስጥ የተገኘ አርነትን፣ ምድራዊ ግብፅን ለቃችሁ ምድራዊ ከነዓን የምትወርሱበት አይደለም። ብዙ ጊዜ ትምህርቶቻችን ያን ይመስላሉ። ይሄ ሰው ቢማር፣ ቢሰራ፣ ቢጠነቀቅ፣ አስተዋይ ቢሆን የሚያገኛቸውን ምድራዊ ትሩፋቶች ሁሉ በበጉ ደም ውስጥ በአዲስ ኪዳን መፈለግ የሚባል ነገር በአብዛኛው ተደጋግሞ ሲነገር ትመለከታላችሁ። በዋናነት የበጉ ደም የተሰጠበት ዋናው ምክንያት እናንተ ሞታችሁ እንዳታድሩ፣ ማለት ከገባው ገዳይ ከገባው ክፋት አምልጣችሁ እንዲነጋላችሁ፣ የእናንተ ንጋት ለመቀበር ሳይሆን ለመውጣት እንዲሆን እግዚአብሔር ለእናንተ ልዩ ማምለጫ ማዘጋጀቱን የሚያበስር ነገር ነው። በመጀመሪያ ማሰብ ያለብን ነገር ይሄ ነው። የክርስቶስ ኢየሱስ ደም ብዙዎች እንደሚያስቡት እንጀራ በወጥ የምትበሉበት አይደለም። ማለት ያጣችሁትን ስራ ፈልጋችሁ የምታገኙበት አይደለም። እሱ ብዙዎች ጓደኞች ያለ ስራ አግኝተውታል። ማለት ያለ ክርስቶስ አግኝተውታል። አንተ ዘምረህ ያጣኸውን ጓደኛ ዘፍኖ አግኝቶታል። እዛ ጋር አታውርዱት የክርስቶስን ኢየሱስ ደም። ሰው በእውቀቱም በዘመዱም በብሩም የማያመልጠውን ማምለጥ እንድታመልጥ ነው። ይሄ ደም ለአንተ special የተሰጠ የክርስቶስ የስሙ ኃይል የደሙ ኃይል እናንተ ቤት የመጣው በበራችሁ ላይ የሚጮኸው ማንም ቢጮህ የማያስመልጠውን ሞት የሚባለውን ነገር እንድታመልጡበት ነው። ብቸኛ solution ነው የክርስቶስ ኢየሱስ ደም። ስለዚህ ደሙን መቀበል ብቻ ሳይሆን በተሰጠለት ምክንያትና ዓላማ ውስጥ አብሮ መቀበል፣ በእውቀት መቀበል የሚባል ነገር ብዙዎቻችን ጋር ጥቂት የሚያንስ ይመስለኛል። ምክንያቱም መዝሙራችን ውስጥም ስብከታችን ውስጥም ስለ ክርስቶስ ኢየሱስ ደም የምናነሳቸው ትምህርቶቻችን ትንሽ ደሃ ናቸው፣ ስስ ናቸው እና ሰዎች ዓለም አቀፍ የሆነ ወደ ሰው ዓለም ሁሉ የመጣ challenge ሲያጋጥማቸው confuse ሲሆኑ፣ ግራ ሲጋቡ ትመለከታላችሁ። አትጠራጥሩ፣ ሞት በግብፅ ገብተዋል። ይሁን እንጂ እስራኤል ቤት ውስጥ ግን በሩን ዘግቶ ከበጉ ጋር ያደረ እስራኤላዊ ግን ግብፅ ያለው የሞት መንፈስ ግብፅን ባናወጠበት ልክ በቤት ውስጥ ከበጉ ጋር ያሉትን እኩል አላናወጠም። እደጅ ያደረገውን ገብቶ እንደማያደርግ እርግጠኛ ናቸው። ከልካይ ነበራቸው። ስለ እነሱ የሚከራከር፣ ክፋት ሁሉ አልፎ እንዳይገባ ገብቶም እንዳያገኛቸው ከበር የሚያቆም፣ እለፍ የሚል፣ እየመረጠ የሚያስገባ፣ ለሰላም የሚያነጋ በግ እንዳላቸው እርግጠኛ የሆኑ ሰዎች ከሁሉም ግብፃውያን ጋር እኩል ምን አያደርጉም ነበር? ግራ አይጋቡም ነበር። ትዝ ይላችኋል። በበጉ ደም ነፃ ከወጡ በኋላ ሙሴ ጠዋት ያላቸው ምንድን ነው? ሞገስን አግኝታችኋል አለ። ሁልጊዜ ከበጉ ጋር ያደሩ ሰዎች የመጀመሪያው ነገር ከሞት ሞት ያልፋቸዋል። ቀንበር፣ መርገም፣ ክፋት፣ በእግዚአብሔር የተሰጣቸውን ሕይወት እንዳያጣጥሙ፣ የተዘጋጀላቸውን ሰፊ ዓለም enjoy እንዳያደርጉት፣ በአጭሩ ነገራቸውን በተስፋ መቁረጥ ሊመጣ የሚያስበውን እሱን የሚከለክል አቅም ነው ደግሞ። ሞት ካለፈ በኋላ በሚገኘው ንጋት ላይ የእስራኤልን ነገር ስትመለከቱ በግብፅ ውስጥ ለ400 ዓመት አይተውት የማያውቁትን ሞገስ ነበር። በህይወት ማንጋት የሚባለው quality የመጀመሪያው ነገር ሞገስ ውስጥ ይከታችኋል። በስራ ቦታ ሞገሳም ናችሁ፣ በኢኮኖሚ ሞገስ ናችሁ፣ በትዳራችሁ ሞገስ ናችሁ፣ በጓደኞቻችሁ መካከል፣ ባለቆቻችሁ መካከል ሞገሳም ነው የሚያደርጋችሁ። ከበጉ ጋር ማንጋት ማለት በህይወት ማንጋት ብቻ ሳይሆን ሳይሞት ያደረ ማንነታችሁ በሞገስ እንዲቀጥል፣ ከዛ የበጉ ንጋት በኋላ በበጉ ደም ውስጥ ከመጣው ሞት ተርፎ ማንጋት የሚባለው የህይወት ቀጣይ ምዕራፍ ውስጥ የበታች መሆን አትችሉም። አንገት ደፍታችሁ መሄድ አትችሉም። ማንም ሊያሸማቀቃችሁ አይችልም። Everything submit ያደርግላችኋል። ሁሉ ነገር ይተባበራችኋል። ሁሉ ነገር ይተባበራችኋል። በጉና ደሙን meditate አድርጉት እንጂ አይቶ የሚንቃችሁ፣ ጠይቃችሁ የምታጡት፣ አንኳኩታችሁ ውስጥ አልከፈትም የሚል፣ ለመከፈት የሚያታግላችሁ ምንም አይነት በር የለም። ሞገስ አገኙ ነው የሚለው። ለምን? ሞት አልፏቸዋል። አሁን የሚኖሩት በበጉ ምትካዊ ሞት የተቀበሉትን ህይወት ነው። የእነሱ ማታ አልቋል። ማንኛውም ግብፃዊ በሞተበት መንገድ ነው እነዚህም ሰዎች የሞቱት። የእናንተ ግን ይለያል። በህይወት አንግታችኋልና በዚህ ንጋት የምትቀጥሉት ህይወት የእናንተ አይደለም፣ የበጉ ህይወት ነው። የበጉ ህይወት ነው። እስራኤል ከዛን ቀን በኋላ የኖረው ህይወት የበጉ ህይወት ነው። የበጉ ህይወት ነው። ህይወት እንዴት ነው ከተባለ ማመስገን ያለበት በጉን ነው። ምክንያቱም ንጹሕ በግ ለእርኩሱ ሰው በውክልና ሞቷልና አሁን የምትኖሩት የበጉን ህይወት ነው። ይህ ህይወት ደግሞ ሞገሳም ህይወት ነው። የበጉ ህይወት attention የሚያገኝ ህይወት ነው። ሞገስ የጠገበ ህይወት ነው። Succeed የሚያደርግ ህይወት ነው። ፈልጎ የሚያገኝ፣ አንኳኩቶ የሚከፈትለት፣ ተዋግቶ የሚያሸንፍ፣ protected የሆነ ህይወት ነው። ለዚህ ነው የእስራኤላውያንን መንገድ ከተመለከታችሁት ዝም ብሎ አይነት መንገድ አልነበረም የሄዱት። መንገዳቸው ገና ሲጠጉት ባህር መንገድ ይሰጣቸዋል። ወንዝ ቆሞ ያሻግራቸዋል። Not only that፣ አለት ውሃ ይሰጣቸው ነበር። ያ ብቻ አይደለም፣ ሰማይ ቀለብ ይሰፍርላቸው ነበር። አንጋጠው እንጀራ ይቀበሉ ነበር። ምክንያቱም ይዘውት የሚሄዱት ህይወት ተጠንቅቀው ያሳደሩት አይደለም። በደሙ በበጉ ሞት የተካፈሉት፣ እንዲያው በነፃ የተቀበሉት ህይወት ነው። አንቺ ጋር ያለ ህይወት ያንተ አይደለም። አንተማ ቆየ ከሞትክ፣ አንተማ ቆየ ከሞትክ። በክርስቶስ መሞት ውስጥ አሁን የምትኖረው ህይወት ያንተን አይደለም፣ የልጁን ህይወት ነው የምትኖሩት። ወዳጆቼ፣ ይህንን ማመን መቻል አለባችሁ። ሰይጣን ይህንን እንዲያውቅ ደጋግማችሁ ልትነግሩት ይገባል። ተጠንቅቄ እዚህ ያደረስኳት ህይወት የለችኝም። አሁን የምኖረው የኔን አይደለም። የኔን እሱ ሞቶታል፣ የእሱን እኔ እኖረዋለሁ። ይሄን የክርስትና calculation ይሄ ነው። ይሄ ነው የክርስትና አስተምህሮት። ለዚህ ነው ጳውሎስ ሲናገር አንዱ ስለ ሁሉ ሞተ ካለ በኋላ እንግዲያውስ ሁሉ ሞተዋል። ልክ ምንድን ነው የ logical ነገር ነው የሚያነሳው። አንዱ ስለ ሁሉ ከሆነ የሞተው ሁሉ አንዱ ውስጥ ሞተዋል ማለት ነው ማለቱ ነው። እንግዲህ ሁሉ የት ሞቱ ካላችሁ አንዱ ውስጥ ነው። አንዱ የተባለው ክርስቶስ ሲሆን ሁሉ የሚለው አንተን ነው፣ አንቺን ነው። ይሄ ሞት ይመለከታችኋል። ይሄ ሞት የአንተ ሞት ነው። ይሄ ሞት የአንቺ ሞት ነው። የኔ ሞት ነው። የአማኞች ሁሉ ሞት ነው። ይህን በጣም ማመን መቻል አለብን። እንግዲያው አለ አንዱ ስለ ሁሉ ሞተ ካልን አለ ይሄ ካግባባን ሁሉ አንዱስ ሞተዋል ማለት ነው ሲል አንዱ የሁሉን ሞተዋል ማለት ነው። እንግዲያውስ ሁሉ ሞቱ ካለ በኋላ ቀጥሎ አሁን በህይወት ያለነውስ አለ። ይሄ ነው ትልቁ ነገር። አሁን በህይወት ያለነው ስለ እኛ ስለ ሞተው ስለ ክርስቶስ ኢየሱስ ነው የሚኖሩት አለ። ስለ እነሱ ለሞተው ነው የሚኖሩት። ተመልከቱ፣ አንዱ የሁሉን ሲሞት ሁሉ ደግሞ የአንዱን እንዲኖሩ ተገደዋል ማለት ነው። ይህን ደግሜ መናገር ፈልጋለሁ። አንዱ ስለ ሁሉ ከሞተ የሁሉ ሞት አንዱ ውስጥ ካለቀ የአንዱ ህይወት ግን ሁሉ ውስጥ በዝቷል ማለት ነው። የሁላችን ሞት ክርስቶስ ውስጥ ካለቀ የክርስቶስ ህይወት ሁላችን ውስጥም ይሰራል ማለት ነው። አሁን ይዘው የምትወጣው ህይወት፣ ይዘው የምትገባው ህይወት ያንተ አይደለም። ያንተ በክርስቶስ ተገሏል። የእሱ ደግሞ በአንተ ውስጥ ይቀጥላል። ይህን ማመን መቻል አለባችሁ። ህይወትን እንዲህ ስትረዷት ክብር ታገኛለች። ህይወትን እንዲህ understand ማድረግ ስትጀምሩ ሰይጣን ራሱ ትከብዱታላችሁ። ማለት እሱ የወረወረው ጠጠር ሁሉ አያገኛችሁም። እሱ ባንኮሻኮሸ ቁጥር የሚደነብር ህይወት አይኖራችሁም። ሞቻለሁ። ጳውሎስ እንደዚህ አለ፣ ሞቻለሁ አለ። ግራ የሚያጋባ ትምህርት ነው። ሞቻለሁ። ቆመ እየዘመርክ እየበላ አንድ company ወጥተህ ገብተህ እየሰራ ሰው ሁሉ የሆነውን ዓለም ላይ እየሆንክ እየተመላለስክ ሞቻለሁ ብሎ መናገር በጣም ከባድ ነው። ስለዚህ ጳውሎስ ግን ይህን ከባድ ነገር ቀለል አድርጎ ነው የሚናገረው። ሞቻለሁ። አሁን የምኖረው ህይወት ስኖር ካያችሁ የኔን አይደለም። አሁን ሞቻለሁ የሚለው የተገለጠ ዓለም ምልልሱን ነው። ስወጣ ስገባ ካያችሁ የኔን አይደለም፣ የኔን እሱ ሞቶብኛል። ይህን በጳውሎስ ህይወት እንዲህ ትረካውን ካጠናችሁት እውነት ነው። ጳውሎስ የእሱ ህይወት ምን ነበር ካላችሁ ድንጋይ ለቅሞ ወንጌልን መፈንከት ነው። ወንጌልን ማሳደድ ነው። ይሄ ነው የጳውሎስ ትናንትና። ይሄ ሰውዬ ሞቷል ነው የሚለው። አሁን ድንጋይ ብትሰጠው የሚወረውርበት የሚፈነከተው ወንጌል የለውም።
እኔ ሞቻለሁ። ስለዚህ አሁን የምኖረው የልጁን ስለሆነ የሚፈነክት ሳይሆን ስለ ወንጌል የሚፈነከት ህይወት ጀምሬያለሁ። እኔ የምኖረው ህይወት አሁን የኔ አይደለም፣ የእሱን ነው ነው የሚለው። Okay፣ ይሄ ህይወት የክርስቶስ ከሆነ፣ የእናንተ በሞቱ ከተወሰደ፣ የእሱ ህይወት ስለ እናንተ ከሞተ፣ እናንተ ደግሞ ስለ እሱ እንድትኖሩ በወንጌል በኩል ተጠርታችኋል። አሁን የምትኖረው ስለ ክርስቶስ ነው። ይህንን ስለ ክርስቶስ ህይወትን ማኖር ስትጀምሩ ሰይጣን ያንን ህይወት ማቆም ይከብደዋል። የመጀመሪያው ነገር ይሄ ነው። እያንዳንዱ ሰው ስለ እሱ ስለሞተው ስለ ክርስቶስ ኢየሱስ ለመኖር ህይወቱን ባሰማራ ቁጥር ይህንን ስምሪት ሰይጣን block ማድረግ፣ በአጭሩ መቅጨት፣ እግዚአብሔር በህይወታችሁ ላይ ካቀደው ምዕራፍ አንዲት ቅንጣት መቀነስ የሚባልን አቅም ወደ ማጣት ይመጣል። የምኖረው ለክርስቶስ ነው የሚለው ነገር በገባን ቁጥር መኖር የሚባለው እኛ ጋር ክብር እያገኘ ይመጣል። ቀጥሎም ደግሞ ውጊያችንም ምልልሳችንም understanding ኣችንም aggressive ነው የሚሆነው፣ aggressive ነው የሚሆነው። Brother፣ እህቶቼ፣ ወንድሞቼ ስሙኝ፣ የምትኖሩት አሁን የእናንተን አይደለም፣ ስለ እናንተ የሞተውን የክርስቶስን mission ነው በእናንተ መውጣት መግባት ውስጥ እግዚአብሔር እያስቀጠለ ያለው። Okay፣ ይሄ የክርስቶስ ኢየሱስ ደም የሚባለው የፋሲካው ደም ለእስራኤል በየዓመቱ ትዝታዋ ነበረ። በወጣችበት መንገድ ሁሉ መዝሙሯ ነበር፣ ስብከቷ ነበር። ይህንን ፋሲካ እስከ ልጅ ልጆቻችሁ ሁል ጊዜ አድርጉት። እንደውም ይሄ ብቻ አይደለም ይላቸዋል ለሙሴ በሰጠው መለኮታዊ ትእዛዝ ላይ፣ ወሩ ራሱ የወጣችሁበት ወር ማለት በጉ ስለ እናንተ ወጥቶ የጀመረው የመጀመሪያው ንጋት፣ ሞት የገባ ሞት ሳይገላችሁ ያደራችሁበት ንጋት የዓመቱ መጀመሪያ ይሁንላችሁ፣ የወራችሁ መጀመሪያ ይሁን፣ የሳምንቱ መጀመሪያ ይሁን። በሌላ አማርኛ በእኛ ሀገር አቆጣጠር ምንድን ነው፣ አዲስ ዓመታችሁ መስከረም 1 ብለን ዓመትን አንድ ብለን እንደምንጀምረው ሁሉ ለእስራኤላውያን ሕይወትን አንድ ብለው የሚጀምሩት፣ ዘመናቸውን የሚቆጥሩት በዚህ ካለቀለት ሞት በሕይወት ተርፎ ያነጉበትን ቀን ነው አንድ ብለው የሚጀምሩት። በጣም የሚገርም ነው። Calculation ሁሉ ነው የተለወጠው። አንድ ብለው 430 የሚባል ባርነትን እያስቆጠሩ ነው የመጡት። አሁን ግን እግዚአብሔር መጣና ይህን የባርነትን ትናንትና አንድ ሁለት ሶስት እያላችሁ አትቀጥሉም። 430፣ 431 እያላችሁ አትቀጥሉም። አሮጌ ህይወት እዚህ ጋር ይቆምና የነፃነት ዓመታችሁ ስለሚጀምር አንድ ብላችሁ ጀምሩ አለ። እንዴት ደስ ይላል! አሮጌውን ምዕራፍ በአራት ነጥብ ዘግቶ አዲስ አቆጣጠር፣ አዲስ የምስራች፣ አዲስ መውጣት፣ በህይወት መቀጠል፣ በዓላማ መቀጠል፣ በልጅነት እሳቤ መቀጠል፣ በአገልጋይነት quality መቀጠል፣ በእውነተኛ አምላኪነት መቀጠል የሚባል አዲስ ምዕራፍን የጀመሩበትን ቀን አንድ ብለው እንዲጀምሩ ሰማይ ይህንን ትእዛዝ ሰጣቸው። Okay፣ እንግዲህ በየዓመቱ ያደርጉታል፣ በየዓመቱ ያደርጉታል። ሁል ጊዜም ባደረጉ ቁጥር ለልጆቻቸው የሚነገርም ታሪክ ነበረው። ይሄ መውጣት ወፍራም ታሪክ ነው። ማለት የክርስቶስ ደም በገባችሁ ቁጥር የእምነታችሁ ዓለም እየወፈረ ይመጣል። የምትናገሩት strong ይሆናል። ምልልሳችሁ strong ይሆናል። ለህይወት ያላችሁ ትርጓሜ እየወፈረ ይመጣል። ለዚህ ነው ጳውሎስ ሲናገር በዋጋ ተገዝታችኋል፣ ስለዚህ እናንተ አይደላችሁም አለ። በጣም ደስ የሚለኝ ክፍል ነው ይሄ። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። ብዙ ጊዜ normal ነው የምናነበው ይህን ክፍል። የተከፈለው ክፍያ በመጀመሪያ አንተን ካንተ ከራስህ አስጥሎሃል ማለቱ ነው። የተከፈለው ክፍያ እግዚአብሔር አንተን ለራሱ ለማድረግ የመጣበት መንገድ ከዓለምም ከሰይጣንም ቀድሞ በመጀመሪያ መብት የቀማው አንተ ላይ አንተ ራስህ ነው ነው የሚለው። የራሳችሁ አይደላችሁም። አይደለም የሰይጣን፣ አይደለም የክፋት፣ አይደለም የእርግማን፣ አይደለም just አሁን የምናስባቸው ነገሮች፣ ይሄ የተከፈለው ክፍያ የበጉ ደም የሚባለው ነገር በእናንተ ላይ አይደለም ክፉን፣ አይደለም በሽታን፣ አይደለም እርግማንን፣ አይደለም ሰይጣንን፣ አይደለም ጭንገፋን፣ አይደለም ሟርትን፣ አይደለም እርግማንን፣ አንተ ራስህን እንኳን መብት እንዳይኖርህ የከለከለ ክፍያ ነው። ይሄ ክፍያ እኔን ከዓለም፣ እኔን ከጠላት፣ እኔን ከኔ ያስጥለዋል። እንደዚህ ካላሰባችሁት የክርስቶስ ደም ዋጋው አይገባችሁም። የሚደንቅ ዋጋ ነው ይሄ። እኔን ከኔ ያስጣለ ክፍያ ነው። ከራስ በላይ የምትሉት አይደለም። እዚህ ጋር እኔ ላይ እንኳን መብት የለኝም። እንዴት ደስ ይላል! በጉ በሙሉነት እኔ ላይ ከኔ በላይ ባለቤት ነው ማለቱ ነው ጳውሎስ ሲናገር። ይህን በጣም አስቡት ነው የሚለው። በሌላም ቦታ እኔ እኔ አይደለሁም ነው የሚለው። ማለት እኔን የኔ እንዳልለው የሚያደርግ መሰረታዊ ክፍያ ተከፍሏል። እሱም የክርስቶስ ኢየሱስ ደም ነው። That's Jesus። ይህም በጣም ማመን መቻል አለባችሁ። ይህን ያህል ካየን እስቲ አሁን ወዳልንበት ደግሞ challenge ላምጣችሁ።
ትናንትና ኦንላይን የነበራችሁ ሰዎች በሉቃስ ማርቆስ ወንጌል ምዕራፍ 4 ላይ ያለውን አንዳንድ ሀሳብ ተናግሬ ነበረ። ተነስቶ ገሰጸው የሚለውን ነበር። Just ጸጥ አለ፣ ታላቅም ጸጥታ ሆነ በሚል ነበር ስናገር የነበረው። ከዚህ ሀሳብ ጋር ስለሚመሳሰል ጥቂት ያን ሀሳብ እጨምርላችሁ። ምንድን ነበር የሆነው ብላችሁ ስትጠይቁ በዛ ክፍል ላይ ክርስቶስ ወደ ማዶ እንሻገር የሚል አዋጅን ያወጀላቸው። ብዙ አስተምሯል። እዛ ክፍል ላይ ብዙ ስለ ራሱ ተናግሯል። ከጠየቁትም ጥያቄ ተነስቶ አስተምሮ ከጨረሰ በኋላ መሽቷል፣ አሁን እንሻገር ብሎ ክርስቶስ ኢየሱስ በታንኳይቱ ላይ ሲያስተምር ስለዋለ ተኝተዋል። እነሱ መንገድ ነው የጀመሩት። አሁን ተመልከቱ፣ ይሄ መንገድ ባህሩንም ያውቁታል፣ ወጀቡንም ያውቁታል። ምክንያቱም አብዛኞቻቸው በዛ ባህር ላይ አሳ በማጥመድ እድሜ ልካቸውን የኖሩ ሰዎች ስለሆኑ ባህርን ያውቃሉ፣ ነፋስን ያውቃሉ፣ ወጀብን ያውቃሉ። የጌታም ከመሆናቸው በፊት ብዙ ማዕበል፣ ብዙ ወጀብ አጋጥሟቸዋል። እነዛን ሁሉ ማዕበሎች አልፈው ነው እዚህ የደረሱት። እንዴት ነው ያለፉት ብለን ከጠየቅን መቅዘፍ ነው። እየቀዘፉ አልፈዋል። ሸራ እየወጠሩ አልፈዋል። ውሃም አልፎ ሲገባ ውሃ እየደፉ እየቀነሱ አልፈዋል። ያውቁታል። ለዚህ ነው ማዕበሉ በመጣ በገጠማቸው ጊዜ እንደ ልማዳቸው ክርስቶስን አይደለም የቀሰቀሱት። ያንኑ የብዙ ዓመት የመቅዘፍ ትናንትና ታሪካቸውን ያስቀጠሉት። ማለት አሁን ላይ እንደምንባለው ማለት ነው። Just አሁን ክፉ ቫይረስ ገብተዋል፣ ብዙ ችግር አለ። አጠገቦቻችን እኛም ጭምር በብዙ አይነት ክልከላ ውስጥ ነው ያለነው። እንደ ሀገር ኢኮኖሚን የሚያናጋ ነገር አለ። በቅርብና በርቀት ያሉ ዘመዶቻችሁ ጉዳይ ያሳስባችኋል። ሰዎች ድንገት ነው ይሄ challenge የመጣባቸው፣ በእጃቸው ላይ በቂ ነገር ሳይኖር ሳይዘጋጁበት ብዙ ነገር ሆኗል። አንዳንዶቹ ደግሞ አናቅም አናቅም በዚህ ሰዓት ላይ ከቤተሰባቸው መካከል በዚህ challenge ስር family ያቸው ያለፈባቸው ሰዎች አሉ። እዛ ችግር ውስጥ የወደቁ ሰዎች አሉ። ይህን ሁሉ ስትመለከቱ ማንም ማንንም ሊረዳ በማይችልበት የህይወት ማዕበል ውስጥ ነፋሱ ተነስቷል። ይሄ ነፋስ በጣም ከባድ ነፋስ ነው። ስለዚህ ስታስቡት 12ቱንም ደቀ መዛሙርት ያስጮኸ ነፋስ ነው፣ ያታገለ ነፋስ ነው። እነዚህ ሰዎች ግን በመጀመሪያ የሰጡት መፍትሄ ምንድን ነው? መቅዘፍ ነው። መቅዘፍ ነው። መቅዘፍ ነው። ሸራ ማወጠር ነው። ነፋሱ የሚገፈትረው ውሃ ጀልባቸው ውስጥ ይገባል። እሱን ደግሞ ምን ማድረግ ነው? እየተቀባበሉ ማውጣት ነው። ይሄ የመጀመሪያ priority ነው። አንዳንድ ጊዜ ፌስቡክ ላይ አያለሁኝ፣ ለምን እንደዚህ ይሆናል? እንደዚህ ነው። ለምን እንደዚህ ይሆናል? ለምን church ይዘጋል? ለምንድን ነው ጓንት ለምን ታጠበው ምናምን ገብታችኋል። ይሄ ያው እንግዲህ እንዳለመታደል ሆኖ ሁሉንም ርዕስ መፋለጫ መጨቃጨቂያ ነው የምናደርገው እኛ ቤት ውስጥ፣ በተለይ ፕሮቴስታንቶች ጋር ያለው በሽታ ይሄ ነው ብዬ አስባለሁ። እና ሁሉም ላይ መወራወር ነው የምናስበው። እና ግን ይሄ ለደቀ መዛሙርቱ የመጀመሪያ ኃላፊነት ነበረ፣ ማድረግ ነበረባቸው። ምክንያቱም ማዕበል ሲመጣ ምን ማድረግ እንዳለባቸው ያውቁታል። ሁል ጊዜ እውቀታችሁ ለሚያጋጥማችሁ challenge መፍትሄ ብሎ የሚያቀርብላችሁ የመጀመሪያ ነገር አለ። ልክ ሳይንቲስቶች ፈልገው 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 ብዙ ሚሊዮን ዶላር አውጥተው ተመራምረው ከጨረሱ በኋላ እህ ሲባሉ የመለሱት ምንድን ነው? ተጣጠቡ ነው። እጃችሁን ታጠቡ። በጣም የመጀመሪያ ትምህርት ነው። የ KG class ትምህርት ነው መፍትሄ ብሎ ያቀረቡት። ይህ የሚያሳይ ምንድን ነው? በእውቀት ሞክረውታል፣ ከእውቀት ዘለዋል ማለት ነው ችግሩ። ደቀ መዛሙርቱ ብዙ ማዕበል፣ ብዙ ወጀብ ቀዝፈው አልፈዋል። ይሄም ማዕበል ነው፣ ግን በቀዘፋ አይታለፍም። አንዳንድ ጊዜ ትናንት በሄዱበት መንገድ መልሰው በሄዱበት ከግብ የማያደርስ አይነት challenge መጥተዋል። ከቀዘፋቸው በላይ ነፋሱ አይሏል። ከሸራቸው በላይ ውሃ ቢደፉም የስ ከሚደፉት ውሃ ይልቅ የሚገባ ውሃ በልጧል። አያችሁ፣ ትናንት ዓለም በጥበቧ የዘለለችው ነገር ሁሌ ይዘለላል ማለት አይደለም። ትናንት የሄድንበት መንገድ ዛሬ ደግሞ ያስኬደናል ማለት አይደለም። እንዲህ አይነት challenge ለደቀ መዛሙርቱ ከትጋታቸውም ከጩኸታቸውም በላይ ከመጣ ብዙ ማዕበል አልፈዋል። ይሄኛውን ግን ትናንት ባለፉበት መንገድ ማለፍ ካልቻሉ ምንድን ነበር የቦታው ስህተት ተብሎ ከተጠየቀ እዛው ጀልባቸው ላይ ያለውን ክርስቶስን መዘንጋት የሚባለው ነው። እንደ ቤተ ክርስቲያን ትልቁ አደጋ ነው ብዬ የማስበው ይሄንን ነው። ቤተ ክርስቲያን አማራጯን በጉን፣ የበጉን ኃይል፣ የበጉን ደም፣ የእምነትን ዓለም እየዘነጋችው ይመስለኛል። Where is Jesus? አንዳንድ ጊዜ እንዲህ አይነት ችግር ሲመጣ ዘላችሁ የምትደገፉት ብራችሁን ነው። ከባድ ነው። አያችሁ፣ አንዳንዴ የሚገዛው ሱቅም እያለ ከቤት እንዳትወጡ ትባላላችሁ። ስለዚህ ብራችሁ አቅም አጠረ ማለት ነው። ምንም ብታደርጉ፣ የትኛውንም ጥበብ ብትጠጉት አላዋጣም የሚልበት ምዕራፍ አለው ማለት ነው።
እንደዚህ ባለ ምዕራፍ ላይ ዓለም ግራ ስትጋባ አማኙ ተቀላቅሎ ግራ መጋባት የለበትም። ቅዱሳን እየሰማችሁኝ ያላችሁ ሌሎችም share አድርጉላቸው። ማንቃት ማነሳሳት የምፈልገው solution እናንተ ጋር አለ። የእናንተ ህይወት መግቢያው ላይ የተቀባ የክርስቶስ ደም አለ። ያልፋል። ሞት ያልፋል። ይሄ ምዕራፍ ያልፋል። በማንም እንደገባ አንተ ጋር አይገባም። ገብቶም ከሆነ ይወጣል። እኔ this much አምነዋለሁ፣ አምናለሁ፣ አምናለሁ። ትልቁ ነገር ደቀ መዛሙርቱ አማራጫቸውን ከጨረሱ በኋላ ትዝ ሲላቸው ሲቀዝፉ አብሯቸው ያልቀዘፈ አለ እዛው ጀልባ ላይ። ሸራ ሲወጥሩ ውሃ ሲደፉ አብሯቸው ያልነበረ አነቁት ነው የሚለው። በጣም የሚገርማችሁ ነገር ሲቀሰቅሱትም እነሱ ያደረጉትን ተቀላቅሎ አልቀዘፈላቸውም። ክርስቶስ አብሮ ሊቀዘፍ አይደለም የተነሳው። በተነሳ ጊዜ ያደረገው ነገር ምንድን ነው? እንደዚህ አይነት ማዕበል በቀዘፋ እንደማይታለፍ ጌታ ያውቃል። በቀዘፋ ቢታለፍ ኖሮ አያስፈልጋቸውም ጌታ። ማለት አንዳንድ ችግር ተጠንቅቀን አለባበሳችንን፣ አመጋገባችንን፣ አካሄዳችንን እንዲተራርቀን ጉድ መሆን ያለበት ነገር ነው። ግን ይህንንም ሆነ ያልፋል እያልኩ ነው ያለሁት። ዓለም ይህንኑ እያደረገች አልፏል ማዕበሉ። ይህንን ሁሉ አድርገህ ካለፈ ግን በርህ ላይ በጉ አለ ወይ ነው። ወደ ህይወታችሁ ሁሉን አማራጭ ሁሉ ጥሶ የመጣ ማዕበል ቤታችሁ እንዳይገባ የሚከለክል እዛው ጀልባ ላይ እውቅና የነሳ ነው ክርስቶስ አለ። አነቁት ነው የሚለው፣ አነቁት ነው የሚለው። ስለዚህ አንቁት አልላችሁም። ምክንያቱም ያኔ ሲያስተምር ውሏል። በስጋ የተገለጠ በሙሉ ሰውነት ውስጥ ያደረ ስለነበረ ምናልባት ደክመዋል፣ አንቀላፍተዋል የሚለው እዛ ዘመን ላይ ሊገባን ይችላል። አሁን ግን የምናወራው በስጋ ወራት ስላለ ክርስቶስ አይደለም። ደግሞ ላያንቀላፋ፣ ደግሞ ላይደክም፣ በርትቶና ነቅቶ ለዘላለም የሚኖር ሙሉ መለኮት ሆኖ በሰማይ ቀኝ ነው ያለው። ስለዚህ አንቁት አልላችሁም። እኔ አሁን የምጠራጠረው ያንቀላፋ ጌታ አለ ብዬ አይደለም። ንቁ በሆነው ጌታ አጠገብ ግን ብዙ አማኞች አንቀላፍተዋል ብዬ አስባለሁ። ንቁ በሆነ ጌታ፣ ለጥያቄዎቻችን ሁሉ መልስ ያለው ጌታ ፊት ቤተ ክርስቲያን አንቀላፍታለች ወይም ተኝታለች የሚል ጥርጣሬ ግን አለኝ። ጥርጣሬ ግን አለኝ። Bible ኡን ይዞ የማይከፍት አማኝ፣ የሚሰማ ጌታ ባለበት የማይጸልይ፣ ቢፈልጉት እነሆኝ ብሎ በቅርብ ያለ ጌታ ፊት መለኮቱን ዓለምና አማራጭ የማይፈልግ ጌታ፣ የማይፈልግ ትውልድ ግን አለ ብዬ እጠራጠራለሁ። አሁን አንቁት አልላችሁም። እናንተ ራሳችሁ ንቁ፣ ንቁ። አሁን ያለው solution ያንተ ጌታ ነው፣ ያንተ ጌታ ነው። አይታችኋቸዋል። ፖለቲከኞች ጨርሰዋል፣ እጃቸውን ዘርግተዋል። የምድር አማራጮቻችንን ጨርሰናል። አሁን ያለን ተስፋ ሰማይ ነው ብለዋል። እንግዲህ የሰማይ እንደራሴ ደግሞ አንቺ ነሽ፣ አንተ ነህ፣ ቤተ ክርስቲያን ናት። ስለዚህ ቤተ ክርስቲያን አሁን አማራጩ ላይ መተኛት የለባትም። በጀልባዋ ላይ፣ በህይወቷ ላይ፣ በእጇ ላይ፣ በእምነት ዓለሟ፣ በእምነት አንቀጿ ላይ ያለውን ክርስቶስ የተባለውን ብቸኛ solution፣ ለምድር ሁሉ አብ የዘረጋውን solution መዘንጋት የለባትም። ልትጠቀመው ይገባታል። ወደ ክርስቶስ መምጣት የሚባል ነገር መሰረታዊ ጉዳይ ነው። ክርስቶስ ተነሳ። ከዛ ያላቸው ምንድን ነው? ዝም በል ጸጥም በል አለው። ነፋሱን ገሰጸው ይላል። ነፋሱን ሲገስጸው ማዕበሉ ተወ ነው የሚለው። ጥቂት ነገር ልበላችሁ። ይሄ ክፋት ማዕበሉ ዋናው ችግር አይደለም። ማዕበል በራሱ ስለማይፈጠር፣ ማዕበል እንዲፈጠር ነፋስ የሚባል ነገር መንፈስ አለበት። ማዕበል የነፋሱ ውጤት ነው። ከኃይለኛው ማዕበል ጀርባ የሚንቀሳቀሰው ነፋሱ ነው። ክርስቶስ በተነሳ ጊዜ ማዕበሉን አይደለም ያናገረው፣ ከጀርባ ያለውን ነው። Secret behind የሚባል አለ። እሱን ነው የመታው። የማዕበሉ ማዕበል ሆኖ እንዲቀጥል ከኋላ የሚገፋውን ነፋስ ነው የመታው። ነፋሱም ሲቆም ማዕበሉ ቆመ ይላል። አንዳንድ ጊዜ ቤተክርስቲያን ዓለማችንን የምታደርገው just ውጤቱን ካየች በኋላ ውጤቱ ላይ ነው የምትረባረበው። ቤተክርስቲያን ግን ውጤት ላይ አይደለም፣ ምክንያቱ ላይ ነው መሄድ መቻል ያለባት። እያንዳንዱ ይህ ክፋት ከጀርባው ክፉ ዓለም፣ ክፉ መንፈስ አለ። እኔ አምናለሁ ይህንን እንደዛ ማምነው። ማንኛውም ክፉ ነገር ጀርባ የቆመ እግዜር የለም። ከማንኛውም ክፉ ነገር ጀርባ ማንነቱን ባህሪውን ክፉ የሆነው አጋንንት ነው ከጀርባ ያለው። ይህንን ዓለም በጥበቡ አትመታውም፣ በብሩ አቅም አይመታም መንፈስ።
በምንም አይነት አይመታም። በጥናቱ አይመታም፣ በጥበቡ አይመታም፣ በእውቀቱ አይመታም፣ በታጠቀችው ኒውክሌር አይመታም። ይህንን ሊመታ የሚችል አቅም ግን ያለው ቤተ ክርስቲያን ጋር፣ እኛ ጋር ነው ያለው፣ አንቺ ጋር ነው ያለው፣ አንተ ጋር ነው ያለው። እንደ ሀገር መከልከል ትችላለህ፣ እንደ ዓለም መከልከል ትችላለህ። እሱም ከደከመ እንደ ቤተሰብ መከልከል ትችላለህ። እሱም ለእሱም ካነስክ እንደዛ መታስብ ከሆነ እንደ ራስ መከልከል ትችላለህ። ብቻ ተጠቀሙት የስሙን ኃይል፣ የስሙን ኃይል። ነፋሱ ሲያዝ ማዕበሉ ቆመ። ይሄ ነው የመጀመሪያው ነገር። ማለት ቃል አውጡ። የደሙ ኃይል እኔ ጋር አለ። ደሙ እኔ ጋር ሲሆን አይደክምም። እዛ ሰፈር አድኖ እኔ ጋር አይደክምም። በተጻፈው የመጽሐፍ ቅዱስ እውነት ውስጥ ደሙ ትኩስ ከሆነ፣ ሰዎችን አይደለም ከጥፋት ከሲኦል ነጥቆ ለዘላለም ሕይወት ካበቃ፣ አባቶቻችን በደሙ ኃይል የሞትን ኃይል ካሸነፉ፣ እኔና እናንተም ይህን premature death፣ ወቅቱን ያልጠበቀ ኢኮኖሚያችሁን፣ ሰላማችሁን፣ ስራችሁን፣ ደስታችሁን ሊቀማ የመጣ ነፋስን ልትቃወሙት ይገባል። ቤተ ክርስቲያን ልትነሳ ይገባታል። ይህን ነው አሁን ሌላኛው proud አይደለም የሚያስፈልገን፣ ሌላኛው ጭቅጭቅ አይደለም የሚያስፈልገን፣ መንበርከክ ነው የሚያስፈልገን፣ መዋጋት ነው የሚያስፈልገን። አይሆንም የሚል ዓለም መፍጠር መቻል አለብን። Just do it። ይህንን ጀምሩት። ከዚህ ሰዓት ጀምሮ በቃ የደሙን ኃይል ጥሩት። መንፈሳዊን ዓለም ማንኳኳት ጀምሮ። ክርስቶስ ሁለት ነገር ጠይቀዋል በማርቆስ ወንጌል ምዕራፍ 4 ላይ። የመጀመሪያው ስለምን ፈራችሁ የሚል ነው። ሁል ጊዜ አማኝነታችሁ ውስጥ ፍርሃት ከተቀላቀለ መለኮታዊን ዓለም የመደገፍ confidence ኣችሁ ይመታል። ፍርሃት የአማኞች የመጀመሪያው enemy ነው። የመጀመሪያው ጠላት ፍርሃት ነው። ፍርሃት ደግሞ ከውስጥ የሚፈጠር አይደለም። ፍርሃት ከውጭ የምታስገቡት የሀሳብ ተጽዕኖ ውጤት ነው። የምትሰሙትን ነገር የምትሰሙበትን አቅም እና ወይ ጥበብ ካላወቃችሁ፣ ለምትሰሙት ሁሉ የተከፈተ መንፈስ ካላችሁ ትጎዳላችሁ። ይህ በጣም ከባድ ነው። ስለዚህ ፍርሃትም ሆነ ድፍረት ወደ አማኞች ሕይወት የሚገባበት መንገድ መረዳት ነው፣ ሀሳብ ነው። በነፍሳችሁ የሀሳብ ዓለም ውስጥ፣ የእውቀት ዓለም ውስጥ የምታስገቡት የእውቀት አይነት እና እውቀቱን ወደ ነፍሳችሁ ያስገባችሁበት መንገድ ወይ እምነትን ወይ ፍርሃትን ይፈጥራል። ኢየሱስ የማዕበሉና የነፋሱ ኃይል በደቀ መዛሙርቱ ሁሉ ላይ ፍርሃት እንደፈጠረባቸው ነው ያየው። ተነስቶ ያስፈራቸውን ከመታ በኋላ የጠየቃቸው ስለምን እንደዚህ ፈራችሁ ነው የጠየቃቸው። የመጀመሪያው ነገር ይሄ ነው። የእምነትን ቃል ለመናገር መጀመሪያ avoid ማድረግ ያለብን ፍርሃትን ነው። ሚዲያውን ስትሰሙ ትፈራላችሁ። የምታነቡት ነገር ይፈራል። እያንዳንዱ currently የምትሰሙት ሪፖርት አሜን የሚያስብል አይደለም፣ የሚያስፈራ ነው። ነገር ግን ተቀላቅለን እንደ ሰው ሁሉ ልንፈራ አይገባንም። የእምነት ዓለማችን እንዳይነካ፣ ጀልባችን ላይ ያለውን ክርስቶስን እንዳንዘነጋው ፍርሃት አማራጭ እንዲጠፋባችሁ ነው የሚያደርገው። ስለዚህ ኢየሱስ መጀመሪያ የተቃወመው ስለምን ፈራችሁ ነው። በጌታ በኢየሱስ ስም በማንኛውም አይነት ምክንያት ወደ ሕይወታችሁ በራፍ ላይ ቆሞ የሚያንኳኳ የፍርሃት መንፈስ የተመታ ይሁን። ይህንን መጀመሪያ መቃወም ያለባችሁ ይህንን ነው። ሐሳባችሁ፣ ልቦናችሁ በፍርሃት መንፈስ እንዳይጠቃ መቃወም መቻል አለባችሁ። የፍርሃት መንፈስ፣ ከምትሰሙት ነገር የተነሳ የሚፈጠር የፍርሃት መንፈስ በጣም ከባድ ነው። የፍርሃት ተጽዕኖው እምነትን መምታቱ ነው። ለዚህ ነው ኢየሱስ ስለምን ፈራችሁ ካለ በኋላ እምነታችሁስ ወዴት ሄደ አላቸው። አያችሁ፣ የመጣው ፍርሃት ያራቀው እምነት ነበር ማለት ነው። ፍርሃት ባለበት እምነት ሊኖር አይችልም። እምነት ባለበትም ፍርሃት ሊኖር አይችልም። ስለዚህ አንዱ የአንዱ ጠላት ነው። ትዝ ይላችኋል፣ ጴጥሮስ ኢየሱስ በባህር ላይ ሲንቀሳቀስ አንተ ከሆንክ ጥራኝ አለው። የክርስቶስን አዎንታ ካረጋገጠ በኋላ መራመድ ጀመረ። እየተራመደ ሲሄድ መንገድ ላይ ደግሞ ማዕበልና ወጀቡን ሲመለከት ፈራ ነው የሚለው። አያችሁ፣ ያየው ነገር ፍርሃት ነው የከተተበት። የምትሰሙት ነገር፣ የምታዩት ነገር ፍርሃት፣ ነፍሳችሁን በፍርሃት መረብ አጥምዶ የመያዝ ጉልበት አለው። ለዚህ ነው ይሄ መረብ አያገኛችሁ፣ ለፍርሃት የሚዳርግ ቀንበር አያገኛችሁ። በጌታ በኢየሱስ ስም ኑሯችሁን አያገኝ። የጸሎት ድፍረታችሁን ይቀማላ። የማንበብ ሕይወታችሁን የኔ ጌታ ይችላል የሚል የእምነት ጉልበታችሁ ላይ ነው ጥቃት የሚያደርሰው። ነፋሱንና ወጀቡን ባየ ጊዜ ፈራ ይላል። አያችሁ፣ ክርስቶስን ባየ ጊዜ ጥራኝ ነው ያለው። ወጀቡን ባየ ጊዜ ግን ፈራ ይላል። ሁል ጊዜ የምታዩት ነገር ወይ እምነትን ወይ ፍርሃትን ወደ ውስጣችሁ ያስተናግዳል። Finally ጌታ ምንድን ነው ያለው? ስለምን ፈራህ ነው ያለው። በፈራ ጊዜ ሰጠመ፣ ባመነ ጊዜ ተራመደ።
የምትራመደው ስታምን ነው። የምትሰጥመው ስትፈራ ነው። ይህ ማመን አለባችሁ። የፍርሃትን መንፈስ አሁንም በዓለማችን ላይ በሚወራው ነገር ውስጥ ፍርሃት ወደ ልባችሁ ከመጣ አትጠራጠሩ። ነፍሳችሁን ለጥቃት እያስጠጋችኋት እንደሆነ አትጠራጠሩ። በጣም ከባድ ነው። በዚህ ጊዜ ብቸኛው ማምለጫ የእምነት ኃይል ነው። ጥንቃቄያችሁ እንዳለ ሆኖ የእምነት ኃይል ለምን ከጥንቃቄ ዘሏል ማዕበሉ። ይህን ማወቅ አለባችሁ። ስለዚህ የእምነትን ኃይል ነው በነፍሳችሁ ላይ build ማድረግ መቻል ያለባችሁ። የእምነት መንፈስ ያገኛችሁ። ክብር ለእግዚአብሔር ይሁን። ስለዚህ ለምን ፈራችሁ? እምነታችሁስ ወዴት ሄደ? ይሄ ሁለት መሰረታዊ ጥያቄ ነው። ክብር ለእግዚአብሔር ይሁን። Okay፣ እንግዲህ ዛሬ ስጠቀልለው ያየነው ነገር ምንድን ነው? ደሙን ባየው ጊዜ አልፋለሁ የሚል ነው። ይህንን ማዕበልና ወጀብ ደሙን በማሳየት ስለ ማሳለፍ ሚስጥር ነው ስንነጋገር የነበር ነው። ለሌሎችም share አድርጎት፣ ፕሮግራሙን ካለቀ በኋላ post አደርገዋለሁ። Share አድርጓቸው። ብዙዎች ማምለጥ ያለባቸው መሰረታዊ ጉዳይ ይሄ ስለሆነ ነው። አሁን የአማኞች ብቸኛ ተስፋ የበጉ ደም ነው። አሁን የምትኖረው ህይወት ያንተ አይደለም፣ ያንተ ሞቷል። አሁን የምትኖረው የክርስቶስን ህይወት ነው። በአንተ መኖር ራሱን የሚገልጠው ጌታ ነው። ኑሯችሁ፣ መውጣት መግባታችሁ የክርስቶስ ነው። By the way አንተን ማቆም በአንተ ያለውን መለኮታዊ ፕሮግራም ማቆም እንደሆነ ማሰብ መቻል አለባችሁ። ለዚህ ነው ጳውሎስ ብኖር ለእኔ አይደለም አለ፣ ለእኔ ጥቅሜ መሄዴ ነው አለ። ብኖር ግን የኔን አልኖርም፣ የኔን ሞቻለሁ። ለዚህ ነው ባለው ቅድም እንደነገርኳችሁ ሞቻለሁ አለ። ሞቻለሁ ምን ማለቱ ነው? አሁን የምኖረው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረውን ህይወት ነው። አሁን እኔ እጅ ላይ የምታዩት ኑሮ በእምነት በኩል የተጀመረ ኑሮ ነው። ማንም ሰው ተወልዶ አድጎ የሚኖረውን አይነት አይደለም የምኖረው። ያንን መስቀል ቀምቶኛል። አሁን የምኖረው ሌላ ነው። በእምነት የሚደረግ ኑሮ ነው የምኖረው። ኑሮህን ከእምነት ያወጣኸው ጊዜ ኑሮ ይመራሃል። ኑሮህን ከእምነት ያጎደልከው ጊዜ ትጎዳለህ። ሁል ጊዜ እምነት የሚባለው ነገር በእግዚአብሔር በኩል በክርስቶስ በኩል እናንተ የመጣውን እግዚአብሔራዊ purpose ለመቀላቀል የጀመራችሁት የህይወት quality ነው። ለዚህ ነው ጳውሎስ ስኖር ካያችሁ አሁን የኔን አይደለም ነው። መስቀል ቅድም እንዳልኳችሁ ከእናንተ ላይ የሰይጣንን መብት የዓለምን መብት ብቻ አይደለም፣ የራሳችሁን መብት ቀምቷል። የመስቀል ትልቁ ምስጢር በአንተ ላይ አንተ ራስን ዋጋ ማሰጣት ነው። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። ደፋር ጥቅስ ነው ይሄ። በጣም ደስ የሚል ጥቅስ ነው። ማለት ቆፍጠን ያለ ጥቅስ ነው። አንተ ላይ አይደለም ሰይጣን፣ አይደለም ዓለም፣ አይደለም ሌላው፣ አንተ ራስ መብት እንደሌለህ፣ የደሙ ኃይል አንተን ካንተም ያስጣለ እንደሆነ፣ አንተን ከራስህ፣ አንተን ከዓለም፣ አንተን ከሰይጣን ያስጣለ፣ በአንተ ላይ ብቸኛው ባለቤት ገዢህ እንዲሆን ያደረገ፣ የዋጋው ትልቅነት አንተንም የተጫነ እንደሆነ እንድታስብ የሚያደርግ መንፈሳዊ ቋንቋ ነው። ስለዚህ ይሄ ህይወት ሞታችሁ የጀመራችሁት ህይወት ነው። ያንተን ሞቷል ኢየሱስ፣ የእሱን ኑሩለት አንተ። ይህ መሰረታዊ ጉዳይ ነው። የምትኖሩት የእሱን ነው። አንዳንዴ ህይወት ማዕበልና ወጀብ ውስጥ የምትገባው የእሱን መኖር ያቆመች ቤተ ክርስቲያን ስትፈጠር ነው። ዓለማችን ላይ እሱን መስበክ አቆማ ራሷን የምትሰብክ ቤተ ክርስቲያን፣ እሱን መዘመር አቋርጣ ራሷን የምትዘምር ቤተ ክርስቲያን በጠነከረች ቁጥር ይሄ ማዕበል ይፈታባታል፣ ይለቀቃል። አያችሁ፣ ቀዘፋቸው ላይ በታመኑ ቁጥር ከቀዘፋ በላይ በሆነ ጊዜ ጮሁ፣ ስንጠፋ ግድ አይልህምን አሉ። አያችሁ፣ የትኛውም ቀዘፋ ከመጥፋት እንደማያስጥል ሲገባቸው እያለ ለዘነጉት ክርስቶስ attention ሰጡ። እያለ የዘነጋ ነው ክርስቶስ፣ እያለ ስብከታችን ውስጥ ያደኸየ ነው ክርስቶስ፣ እያለ መውጣት መግባታችን ውስጥ ያለሱ ገብተን የወጣንበት ክርስቶስ። ይህ መሰረታዊ ነገር ነው። ስለዚህ church back to Jesus፣ ሰባኪዎች back to the Bible። የሚያስፈልገን ይሄ ነው። መቀስቀስ ነው የሚያስፈልገን። By the way ቅድም ብያችኋለሁ፣ ያንቀላፋ ኢየሱስ አትጠብቁ። እሱ ደግሞ ላያንቀላፋ ጨምሮ ላይደክም የበረታ ጌታ ነው በሰማይ ያለው። ይልቅ እሱ ፊት እናንተ አንቀላፍታችሁ እንዳይሆን በነቃው ጌታ ፊት ሊረዳን ማምለጫ ሊጠቁመን ራሱን በክርስቶስ በኩል ባስጠጋን ጌታ ፊት አንቀላፍተን እንዳይሆን እሱን ነው ነፍሳችሁ መጠየቅ ያለባት። የመንቃት ምሽት ይሆንላችሁ። ቃሉን ለማንበብ የመንቃት፣ ይህንን ዓለም አቀፍ የሆነን challenge ለመሞገት የሚሆን መንቃት፣ ከተመታ ከተሸነፈ የእምነት ትናንትና ተፈናቅለው በሁለት እግሩ ጸንቶ የቆመ ያመንኩትን አውቀዋለሁ የሚል የግምት ብቻ ሳይሆን የእውቀት ወደሚባል የእምነት ምዕራፍ የተጠጋ መንፈሳዊነት በክርስቶስ ኢየሱስ ስም ይግባባችሁ። ሜካሮቫዶሲ ፕራቪኒ ማሳካያ። ፍርሃትን ያጠለቀ፣ ከምትሰሙት ነገር የተነሳ፣ እየሆነ ካለው ነገር የተነሳ የእምነት ዓለማችሁን በፍርሃት ያንኳኳ፣ በበራችሁ ላይ የቆመ የፍርሃት ተጽዕኖ በክርስቶስ ኢየሱስ ስምና ስልጣን የለቀቀ ይሆን። ጥቂት እንድንጸልይ እፈልጋለሁ። ዛሬ ከኔ ጋር ከመቆራረጣችን በፊት፣ ማለት ከዚህ ኦንላይን ከመውጣት በፊት ይህን የፍርሃት መንፈስ ከኔ ጋር እንድትገጥሙ እፈልጋለሁ። ወደ church የገባ ፍርሃት፣ ወደ ሰው ልጆች ዓለም የገባ የፍርሃት መንፈስ እያለ የዘነጉት ክርስቶስን እንደገና ለማስታወስ የሚሆን ንቃት እስኪሆን ድረስ ሰማይ እንዲቀይረው፣ ወደ ጣልነው ወደ ዘነጋነው መንፈሳዊ strength የሚመልሰን እድል እንዲሆን። ምናልባት ብዙዎቻችን በቤታችን ተቀምጠናል። ዝም ብሎ መቀመጥ እንዳይሆን የመቀስቀስ ጊዜ እንዲሆንልን፣ የማንበብ ጊዜ እንዲሆንልን፣ የመያያዝ ጊዜ እንዲሆንልን። ቤተ ክርስቲያን ናት only solution። አሁን ብቸኛው solution ቤተ ክርስቲያን ናት። የሆነ ህንፃ አታስቡ። የሆነ ደግሞ ጸጋን ተሞልቶ ሁሌ ፊታችሁ ስለሚቆሙት አገልጋዮቻችሁ ብቻ አታስቡ። You are church። እናንተ ሁላችሁ church ናችሁ። ትችላላችሁ። ድርሻ አላችሁ። እዚህ ውስጥ ድርሻ አለሽ፣ ድርሻ አለህ ወንድሜ፣ ትችላለህ። የመነሳት ጊዜ ይሆን ማለት ከትንንሽ ጸሎት ርዕሶቻችሁ ተፈናቀሉ። ገብቷችኋል? ይሄ ምንድን ነው? በትንሽ መሳቅ በትንሽ ማልቀስ የሚባል ምዕራፋችሁን ቆልፋችሁ ውጡ። አሁን እንደ ሀገር ነው የምትፈለጉት፣ እንደ ዓለም ትፈልጋላችሁ። ለብዙ ነገር ትፈልጋላችሁ። ስብከታችሁ ይቀየር፣ ቋንቋችሁ ይቀየር። ኢማመን አለባችሁ። በጉ ወደ እናንተ በመጣበት ልክ ማሰብ ጀምሩ። ትልቁ እግዚአብሔር ወደ ትንሹ አንተ በመጣበት ልክ ማሰብ ጀምር። አታሳንሱት። ጌታን መቀበል ማለት መምጣቱን ማጽደቅ ብቻ አይደለም፣ ከመጣለት ዓላማ ጋር ጨምሮ መቀበል መቻል ነው ብያችኋለሁ። ይሄ ነው ትልቁ quality፣ የክርስትና ዓለም quality ይሄ ነው ብሎ ጌታን መቀበል የሚባል እንደዛ አታስቡት። ማለት ዓላማውን መቀበል ነው። በትልቁ እግዚአብሔር የተፈለክበትን purpose መረዳት በእውቀት መቀበል ነው። በዓላማው ልክ ራስን ማስጠጋት መቻል ነው። ከዚህ የጎደልን ጊዜ ነው ትልቅ እውነት እኛ ቤት የሚያንሰው። ማዕበልን ዝም በል ሲል ዝም የሚልለት ጌታ ፊት እኮ ነው የምንቀዝፈው። አያችሁ፣ የምንቀዝፈው ለ12 የተንጫጩት ዝም በል ሲል ዝም የሚልለትን አቅም ረስተውት ነው። ትልቅ አቅም አለ church ልታስታውሰው የሚገባት፣ ትልቅ አቅም አለ church ልትዘጋጅበት የሚገባት፣ እሱም ኢየሱስ ነው። ይህንን አንሱት፣ መንፈሳችሁ ይነሳ። እዛ ላይ አዚም ያደረገ መንፈስ ይመታ በጌታ በኢየሱስም። Be in confidence፣ በ confidence ጸልዩ፣ በ confidence ጸልዩ። ስሙን ስትጠሩት ከ authority ው ጋር ጥሩት። Church ደጋግማችሁ ስለጠራችሁት አትድከሙ፣ አትድከሙ። በእውቀት ጥሩት። Bible አንብበህ ስለደከምክ መጽሐፍ አንቀይርም። ደግመህ እንድታነበው ነው የምንመክርህ። ደግመህ እንድታነበው ነው የምንመክርህ። ይህ የ church quality ነው ማለት ታሪኳም ነው። Church አንድ ሰሞን church አለች። በዚህ 2000 ዓመት ውስጥ አንድ ሰሞን ይህንኑ መጽሐፍ ይዛ ያንቀላፋ church አለች። መጽሐፉንም ጥላው ሌላ መጽሐፍ ያነሳችም church አለች። እንደገና በ Reformation ነፋስ ደግሞ እንደገና ወደ መሰረቷ የተመለሰች ታሪክ ያላት ቤተክርስቲያን ናት። ስለዚህ ህይወት ይወጣል ይወርዳል፣ ይወጣል ይወርዳል። ስትወጣ ወጥቶ ስትወርድ አብሮ የሚወርድ ግን ኢየሱስ የለም። እንደ ቆመ ይጠብቅሃል። በእምነት ተጠጉት እንጂ ዛሬም ሊሰራ፣ ዛሬም ሊያድናችሁ፣ ዛሬም ከቀኛችሁ ሊቆም፣ ልጆቻችሁን፣ ትዳራችሁን፣ ራእያችሁን፣ ሀገራችሁን፣ ቤተሰባችሁን protect ሊያደርግላችሁ፣ የግብፅ ቤት መንደር የገባ ሞት ደፍሮ እናንተ ቤት እንዳይገባ በበራችሁ ላይ ሊሞግትላችሁ፣ ደሙን እያሳየ ሞት እንዲያልፋችሁ ሊናገርላችሁ፣ እናንተን ወክሎ ሞትን ሊገጥምላችሁ የሚችል አብ ያዘጋጀው መፍትሄ እሱም በጉ የእናንተ ጌታ ነው። ሞት አያገኛችሁም። የፍርሃት መንፈስ አያገኛችሁም። ይሄ ክፉ ቫይረስ አያገኛችሁም። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ኢኮኖሚያችሁን አያገኝም። ኢኮኖሚያችሁን አያገኝም። ብዙ company ዎች ከስረው ብዙ ሰራተኛ ሊቀንሱ ያስባሉ። ይሄም አያገኛችሁም። በዚህ ማዕበል የተነሳ የምታጡት ነገር እንዳይኖር የሚያስመልጥ ጌታ እንደ ሀገር ከነፈሰ የሞት መልአክ እንዳስመለጣቸው የእናንተ የሆነውን ሁሉ በናዝሬቱ በጌታ በኢየሱስም አስመልጣለሁ። ያመለጠ ይሁን። አምልጥ በኢየሱስም። ኑሮህ ያምልጥ፣ ስራህ ያምልጥ፣ ጤንነታችሁ ያምልጥ፣ ቤተሰባችሁ ያምልጡ፣ ሀገራችሁ ታምልጥ፣ ትውልዳችሁ ታምልጥ። አስፍቼ ጸልያለሁ። ዓለማችን ከዚህ ማዕበል ታምልጥ። ኢኮኖሚዋን ሳይጎዳ ይሄ ነፋስ ለቆ ይውጣ።
በጌታ በኢየሱስ ክርስቶስ ስምና ስልጣን ሜካሮቫዲና ሴፕራቬኒ ሲካሮቫባያ አያገኘኝም። በዓለም የተዘራው አይበቅልብኝም። ሞት ወደ ቤቴ አይገባም። ጭንገፋ ወደ ቤቴ አይገባም። እጥረት ወደ ቤቴ አይገባም። በናዝሬቱ በጌታ በኢየሱስ ስም የሚሞግትልኝ በግ አለ። ስለ እኔ የሚናገር ደም አለ። ሞቴን ቀድሞ የወሰደ በግ አለ። እሱ ስለ እኔ ሞቷል። ደግሜ በሞት አልጠየቅም። ሞት አለፈ፣ pass over። ክፋት አልፏል። በኢየሱስ ክርስቶስ ስም ያልፋል። ሳያገኝ ያልፋል። የሞት መልአክ አግኝቷቸው ያለፉ አሉ፣ ሳያገኛቸው ደግሞ ያለፉ አሉ። ዛሬ በጌታ በኢየሱስ ክርስቶስ ስም ይሄ ክፉ ሳያገኝሽ ይለፍ፣ ሳያገኝህ ይለፍ። እንደ እግዚአብሔር ሰው ጸልያለሁ። ሳያገኛችሁ ይለፍ። ኑሯችሁን ሳያገኝ፣ ስራችሁን ሳያገኝ፣ ጤንነታችሁን ሳያገኝ፣ ኢኮኖሚያችሁን ሳያገኝ፣ family ዎቻችሁን ሳያገኝ፣ አጥቢያችሁን ሳያገኝ፣ ራእያችሁን ሳያገኝ ሞት እንዳለፈ ይሄ ጭንገፋ ይለፍ በጌታ በኢየሱስ ክርስቶስ ስም። የሚያሳልፍ መንፈስ በሕይወታችሁ ላይ የነፈሰ ይሁን። የመነቃቃት መንፈስ ያገኛችሁ፣ ደሙን የመጠጋት፣ በጉን የመጠጋት፣ እስራኤል በሩን ዘግቶ በጉን ሲበላ እንዳደረ፣ ደሙን ሲቀባ እንዳደገ በጉን መብላት ይሁንላችሁ። በጉን መብላት ይሁንላችሁ። ሃሌሉያ። ፕሎዲቫስኪሪፖና ሞራሳ ኤቬኒማሲክራቪኒ ሞስካራ። አመሰግናሃለሁ። በተለያየ የዓለም ክፍል ያሉ ወገኖቼን እማቃቸው፣ እማያቁኝ፣ እማላቃቸው፣ እግዚአብሔር ሆይ፣ በክርስቶስ ግን ዳግም ተወልደው ወንድምና እህት ሆነው የተሰጡኝ፣ በብዙ ጭንቀት መካከል ያሉ፣ ማንም በሌለበት በማይመች ሁኔታ ላይ ያሉት ላይ መንፈስ ባሉበት ቦታ እንዲያገኛቸው የናዝሬቱ ኢየሱስ መንፈስን ወደ እነሱ እጠራለሁ። የሚያጽናና መንፈስ ያገኛቸው፣ የእምነት አቅም ይግባባቸው። እግዚአብሔር አባቱ confidence ይግባባቸው። አባትነትን sense ማድረግ ይጀምሩ። በናዝሬቱ በጌታ በኢየሱስ ስም መኖርህን sense ያድርጉት። ኦሪዳ ቫስኪዲፖያ ማንም እንዳይጠጋ ጸልያለሁ። ያንተ መሆናቸው ትርጉም እስኪሰጥ ድረስ እግዚአብሔር አባት ሆይ፣ በወጀብ ውስጥና በማዕበል መካከል መንገድ እንዳለ ያስቡ ዘንድ፣ እግዚአብሔር ሆይ፣ ዓለምን የረታ፣ እግዚአብሔር ሆይ፣ ትልቅ የተባለው በዓለም ተለክቶ እንጂ በአንተ ተለክቶ እንዳልሆነ እንዲያስቡ በክርስቶስ ኢየሱስ ስም አስተሳሰባቸው protect እንዲደረግ፣ የፍርሃት መንፈስ እንዳያገኛቸው፣ እምነታቸው ጨምሮ አይሎ እንዲወጣ በኢየሱስ ክርስቶስ ስም እጸልያለሁ። ሃሌሉያ። ዳዊት አንዴ እንደዚህ ያለ፣ በመዝጊያዬ ላይ ወደ ሀሳቤ ስለመጣ ነው ይህንን የምናገረው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም አለ። ደስ የሚል ጥቅስ ነው። By the way፣ በሞት ጥላ መካከል ዳዊትን ታውቁታላችሁ። ታሪኩን ስታነቡ ሞት ደጋግሞ የተጠጋው ሰው ነው። በጣም ያለቀለትን ሞት ያመለጠ ሰው ነው። አንዳንዴ እንዴት አመለጠ ስል ቀልጣፋ ስለሆነ እንዳይመስላችሁ ያመለጠው። ዳዊት በጣም ቀልጣፋ ስለሆነ አይደለም ከሞት ያመለጠው። የተጀመረ ግን ያላለቀ የእግዚአብሔር ፕሮግራም በሕይወቱ ስላለ፣ ገና በልጅነቱ ዘይት እግዚአብሔር ቀብቶ የነገረው ትልቅ ተስፋ ቃል ስላለ፣ እግዚአብሔር ተናግሯልና ያ ሳይፈጸም ተወርውሮ የሚያገኘው ምንም አይነት ቀስት እንደማይኖር ማሰብ መቻል አለባችሁ። በሕይወት የምትኖሩት እግዚአብሔር እናንተ ረጅም ዕድሜ የማጥገብ ፕሮግራም ስላለው አይደለም። በእናንተ መኖር ውስጥ እግዚአብሔር ለዓለም ሊገልጠው የፈለገው ትልቅ ፕሮግራም እንዳለው ማሰብ አለባችሁ። ነገር ግራ ሲያጋባ፣ ጥያቄ ብቻ ሆኖ መልስ የጠፋ ሲመስላችሁ ሁሌ መርሳት የለባችሁም። የነገረኝ አለ። አስታውሳለሁ፣ የ9 ዓመት ልጅ ምናምን እያለሁ እግዚአብሔር ለእናቴ ይናገር ነበር። እኔ ህፃናት choir ውስጥ ሆኜ ህፃናት መሀል ቁጭ ብዬ church ውስጥ የዚህ ልጅ እናት ተነሺ እያለ ጌታ ይናገር ነበር። አንዴ ሁለቴ አይደለም፣ ደጋግሞ ይናገር ነበር። ያው ይሄን ታሪክ የሚያውቁ ብዙ ሰዎች ስላሉ ነው የምነግራችሁ። እና ከልጅነቴ ዘመን ጀምሮ ይሄ ልጅ የኔ ነው፣ ያገለግለኛል እያለ ለእናቴ ይናገር ነበር እግዚአብሔር። እና የሚገርማችሁ ነገር ከዛ ጊዜ በኋላ ብዙ አይነት challenge ህይወቴ አልፈዋል። ግን እግዚአብሔር የተናገረው የሰማሁት ግን ደርሼ ያላየሁት ነገር ስላለ ያለቀለት ነገር ሲመጣ እኔ ግን እንደሚቀጥል እርግጠኛ ነበርኩ። አንድ ጊዜ ulcer ደረጃ የደረሰ የጨጓራ ህመም ያዘኝ እና almost በቃ መሞት መስሎኝ ነበረ። አብሮኝ ከኔ ጋር ያለ በጣም የምወደው አገልጋይ አለና ያኔ ጓደኛዬ ነበር። እሱ ጋር አንድ ቤት ነው እንትን ብለን በቃ እምሞት ይመስለኛል ስለው ብዙ ጊዜ ጌታ ሲናገረን እንጽፍ ነበር እና ምን አለኝ፣ ይሄ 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 ሁሉ አልተፈጸመም አለኝ። አዎ ስለው እንግዲያው አትሞትም አለኝ።
የሚገርማችሁ ህይወት ነው የገባብኝ። ለካ የተስፋ ቃሌን ቀድሞ ሞት በሬን ቢያንኳኳ ያልፋል፣ አይገባም፣ ያልፋል። ስለዚህ አንተ የተስፋ ቃል አለብህ፣ የተስፋ ቃል አለ። ህይወትን ለማስቀጠል ተጠንቅቀህ አትችለውም። እግዚአብሔር ተጠንቅቆልህ ነው የምታልፈው። እናንተ የጥንቃቄ ውጤት ናችሁ። የጥንቃቄ ውጤት ናችሁ። የምህረቱ ውጤት ናችሁ። ከትናንት ወደ ዛሬ ተጠንቅቃችሁ አላመጣችኋትም። በህይወት ኑሩ ስላላችሁ በህይወት ኖራችኋል። እኔን ሲያኖረኝ አትራፊው እሱ ነው። ከምሬ ነው የምላችሁ። እስራኤልን ከግብፅ ሲያወጣው ከነዓን አድርሶ መንግስት አድርጎ ሊያቋቁመው ነው። እግዚአብሔር ለእስራኤል መንግስት ነው ያየው፣ መንግስት ነው ያየው። ፈርዖን ባርነትን ቢያይም እግዚአብሔር ለዛው ትውልድ ግን kingdom ነው ያየው። እግዚአብሔር ያየዋል። እዛ ድረስ ትሄዳላችሁ። መንገድ ተዘግቷል፣ ባህር ዘግቶታል፣ ይከፈላል። ዮርዳኖስ ሞልቷል፣ ቆሞ ያሻግርሃል። የውሃ ጥማት አለ መንገድህ ላይ፣ comfort የለም። ህይወት እንዳሰብካት አልሄድ ብላለች፣ ግድ የለህም። ነገር አለት ሆኖብሃል፣ ይለመልማል ብላችሁ ዋጋ ከፍላችሁ ስትጠጉት አለት ሆኗል፣ ግድ የለም። ውሃ ያመነጫል፣ ውሃ ያመነጫል። በረሃ ነው። ዘርታችሁ የልፋታችሁን የወረቀታችሁን ያክል አይደለም ገቢያችሁ። አይዟችሁ፣ ሰማይ መና ይሰጣል። እናንተ የእግዚአብሔር እርሻ ናችሁ። የእግዚአብሔር እርሻ ናችሁ። እንኳን የእግዚአብሔር እርሻ የጎበዝ ገበሬ እርሻ እንኳን ምርት ይሰጣል። ይህን ማመን መቻል አለባችሁ። ይህንን እስኪቀማችሁ ድረስ ተስፋ እንዳትቆርጡ፣ ያለውን ክርስቶስን ግን እንዳትዘነጉት። ቅዱሳን ጌታ ኢየሱስ ይባርካችሁ። እንግዲህ ይሄ መዘጋትና መከልከል እስኪያልፍ ድረስ ጌታ በረዳኝ መጠን እየገባው እንዲህ አይነት ትምህርቶችን አስተምራችኋለሁ። ያው እኛም ከምንወዳችሁ ከእናንተ ጋር ተገናኝተን እግዚአብሔርን ቃል እንዳንካፈል ሁኔታውን አውጇል። ነገር ግን እግዚአብሔር ደግሞ solution አለው። እንዲህ እየተገናኘን የእግዚአብሔርን ቃል እንከፋፈላለን። የጸሎት ርዕስ ያላችሁ just ማቅረብ ትችላላችሁ። ጌታ ይባርካችሁ። ብዙ ወዳጆችን እያየው ነው እዚህ ጋር እንድም ከፍ ያለው ጌታ ይባርክ። ኤልሃናና ያለው እነ ማርቲን ሳይነበር ዳዊት ጌታ ይባርካችሁ። በርቱ፣ አይዟችሁ። እግዚአብሔር በስራ ላይ ነው። ይህንን ሁሌ መርሳት የለባችሁም። እንግዲህ በመሀል የገባችሁ ሰዎች ካላችሁ ደሙን ባየሁ ጊዜ ከእናንተ አልፋለሁ በሚል ርዕስ ነው እየተናገርኩ ያለሁትኝ። የገባውን በግ ወደ ቤታችሁ የመግባት እድል የሰጣችሁትን በግ አትርሱት። የገባው ስለ እናንተ ሊሞት ነው። የገባው የሚፈልጋችሁ ሞት እንዳያገኛችሁ፣ እናንተ በሕይወት እንዲነጋላችሁ ስለ እናንተ ሌሊቱን ሊሞትላችሁ በጉ በምትካችሁ ስለ እናንተ ሊናገር ገብቷል። ከደጅ ላለ ጥያቄ ለመመለስ አትቸገሩ። በጉ ይመልሳል። በጉ ስለ እናንተ ሞቷል፣ እናንተ ስለ በጉ ኑሩ የሚለውን ሀሳብ ነው እየታየን የመጣ ነው። ክርስቶስን እንዳትረሱት የሚል ነው። በማዕበሉ ጊዜ መቅዘፍ ላይ እንጂ ትኩረት ያደረጉት የተኛውን ክርስቶስ ዘንግተውት ነበር። ስለዚህ አንዳንድ ጊዜ ቤተ ክርስቲያን የተሰጣትን ክርስቶስን እንዳትዘነጋ፣ እናንተም በግል ሕይወታችሁ የተሰጣችሁን መጽሐፍ እንዳትዘነጉ፣ የተሰጣችሁን ክርስቶስ እንዳትዘነጉ፣ የእምነት ዓለማችሁን እንዳታከሱት ተጠንቅቆ የእምነት ቃል መናገር ጀምሩ። ፍርሃት ላይ ስራ ስሩ። የምትሰሙት ነገር ወይ ገብቶ እምነት ወይ ገብቶ ፍርሃት ስለሚፈጥር እንዴት እንደምትሰሙ ተጠንቀቁ። እነዚህን ነገሮች ማድረግ ከቻላችሁ ይሄ ማዕበል ያልፋል። ብዙዎችን ጠርጎ ቢሄድም እናንተ ግን ታልፋላችሁ። የዜማ ንጋታችሁ ሩቅ አይደለም። እንደ ማርያም ከበሮ የምታነሱበት ጊዜ ሩቅ አይደለም። ጌታ ይረዳችኋል። በጣም ወዳችኋለሁ። ተባረኩ። ነገም ከነገ ወዲያም ጌታ በረዳኝ መጠን ከምሽቱ 5 ሰዓት በኢትዮጵያ አቆጣጠር መሸት አድርጌ ነው የምገባው። ያው ዋናው target ኤ በተለያየ ሀገር ላይ ያላችሁ ሰዎች፣ ከስራም ከምንም ቁጭ ያላችሁ ሰዎች፣ ኢትዮጵያ ውስጥ ያው ብዙ ጊዜ ቤተሰቦች ምኖችም ስላሉ መንፈሳዊ ዓለም ብዙ አይጎዳም። ከቤተሰብ ርቃችሁ እንደገና ከ church ም እንድትርቁ የሆናችሁ ሰዎች የግድ ስለ እናንተ ማሰብ የግድ ስለሆነ በተከታታይ ይህንን ፕሮግራም እየገባሁ አገለግላችኋለሁ። ጌታ ይረዳችኋል። ደግሞ እንዳትረሱ፣ ጌታ በቅርቡ ይመጣል። ይሄ ሁሉ ነገር የሚያሳየን እሱን ነው። ሊመጣ ላለ ሙሽራ ተዘጋጅታችሁ ጠብቁት። በጣም ወዳችኋለሁ።